ኦርቶዶክስ ሆነው አንድ አካል አንድ ባህሪን የሚቀበሉት ምን ምን ሀገሮች ናቸው?
ኤርትራ፣ ኢትዮጵያ፣ ግብፅ፣ ሶሪያ፣ አርመን፣ ህንድ፣ ማላንካራ ማለት ነው። የማላንካራ እነዚህ ናቸው የሚቀበሉት።
So majority እኮ አይቀበልም ማለት ነው አይደለ?
በዲዮስቆሮስ No, majority ው አይቀበልም። Majority ው አንድ ባህሪ የሚለውን አይቀበልም። አሁን ይሄ ምንድን ነው? አሁን ለዚህ ለኦርቶዶክስ ራሱ ችግር ነው የሚሆነው። ይሄ የኬልቄዶን ጉባኤ international እንትን ጉባኤ ነው።
አይ።
International ጉባኤ ነው። ይሄ በኦርቶዶክስ ደግሞ international ጉባኤን መቀበል ግዴታ ነው፣ ግዴታ ነው። International ግን በአጋጣሚ ሆኖ ደግሞ እንትንን የኬልቄዶንን አይቀበሉም። ግን international ጉባኤ ነው። አይሳሳትም ይላሉ። ጉባኤ international council እንትን አይሳሳትም ይላሉ። Universal council አይሳሳትም ይላሉ። At the same time ደግሞ universal council የሆነውን ኬልቄዶንን አይቀበሉም። ለኦርቶዶክስ ይሄ ራሷ ecumenical፣ ያ ecumenical council የሚባለውን የግዴታ ነው መቀበል፣ እንትን ነው፣ infallible ነው ነው የሚሉት ያንን። እንትን ደግሞ ኬልቄዶን ደግሞ ሁለት ባህሪ ብሎ የወሰነው፣ ሁለት ባህሪ ነው ብሎ እንትን ያለው ያወጀው፣ የወሰነው ሳይሆን ያወጀው። ጉባኤያት ማወጅ እንጂ የመወሰን ስልጣን የላቸውም። ብዙ ጊዜ የምንሳሳተው ነገር እሱ ነው። ያንን አይቀበሉም በአጋጣሚ ሆኖ። እና እነዚህ አምስቱ፣ አምስት ወይ ከስድስት ራሱ አይበልጡም። ፕሮቴስታንት ይቀበላል፣ Eastern Orthodox ይቀበላሉ፣ ካቶሊክ ይቀበላሉ። የማይቀበሉት Oriental ኦርቶዶክሶች ብቻ ናቸው።
ግን እኮ የኦርቶዶክስ ይሄ one nature ከሁለቱ አንድ ባህሪ የሚለው ለምን እንዳሉት understand ልናደርጋቸው ይገባል። I think እንደሱ የሚሉት ማንነቱ አይነጣጠልም የሚለውን emphasize ለማድረግ ነው። ሲጠራ አንድ አንድ ነው የሚጠራው ለማለት ነው። ግን ontologically ሁለቱ nature ኦች exist እንዳደረጉ ወይንም እንዳሉ ካልካድክ still የ two nature እንትን ነህ ማለት። ከሁለቱ አንድ ስትል እኮ ሁለቱ አሉ ማለት ነው። ቢያንስ በ number ሁለቱ አሉ ማለት ነው። ከሁለቱ አንድ ብለህ ካልተዋዋጠ ካልተቀላቀለ I think የሁለቱን አብሮ exist ማድረግ እያመንክ ነው። ስለዚህ አንድ ባህሪ ሲሉ ይመስለኛል እኔ ሊሉት የፈለጉት ነገር አይነጣጠልም ለማለት ብለው ያመጡት ሀሳብ ይመስለኛል። ወይንም ስለ ኢየሱስ ክርስቶስ ስትናገር ስለተለያዩ ምንድን ነው ስለ human nature ኡ ከ divine nature ለይታ አትናገርም፣ ስለ divine nature ኡ ከ human nature ለይታ አትናገርም የሚለውን emphasize ለማድረግ የመጣ አገላለጥ ይመስለኛል። ሀሳቡ ይሄ ይመስለኛል። ግን ሄደ ሄደ ስታየው አነጋገሩ ከኛ ከምናምነው ሲብራራ I think we are the same የሆነ አመለካከት እንዳለን ማወቅ ይቻላል። ሲብራራ ነው ግን እንዲህ በግርድፉ ግን በጣም አስቸጋሪ ነው ለመረዳት። Explain ም ተደርጎ ሲናገሩ ምን ለማለት እንደፈለጉ ግልጽ አይሆንልህም። ግን ሲያብራሩት ግን more of የ two nature ሀሳብ ጋር የሚጋጭ አይመስለኝም። ምክንያቱም እኛም ቢሆን ንስጥሮሳዊ አይደለንም። ምን ማለት ነው? ሁለቱ ባህሪያት ተነጣጥለው አሉ ብለን አናምንም። በክርስቶስ በአንድ እንዳሉ እናምናለን። እና እንደገና አውጣቂሳዊም አይደለንም። ሁለቱ ተዋውጠዋል ተቀላቅለዋልም አንልም። So እንደዛ ነው I think።
Yeah፣ አይ እነሱም በነገራችን ላይ ኦርቶዶክሶች ራሳቸው ያንን የሚሉበት ሀሳብ እንትን ነው፣ ሲያብራሩት ሌላ ነው። በእርግጥ ሲያብራሩት እኮ የሁለት ባህሪ ነው የሚያብራሩት። አሁን በሰውነቱ ነው የሚሉ። አሁን የተራበው በምኑ ነው ብትላቸው በሰውነቱ። ግን መልሰው ናቲ አሁን ይህንን ትቀበላለህ? ስጋው አምላክ ነው የሚለው።
አሁን ይህንን የምቀበለው እንዴት መሰለ፣ ስጋው አምላክ ነው የሚል ሀሳብ አሁን ከመለኮትነቱ ነጥዬ ማየት ስለማልችል እንዴት ብቻውን፣ በእርግጥ ብቻውን የጠየከኝ አጠያየቅ ራሱ ልክ አይደለም። ስጋ አምላክ ነው፣ ስጋው አምላክ ነው ወይ?
አይ፣ ስጋ አምላክ ነው አይደለም። ስጋ አምላክ ነው አይደለም።
ስጋው አምላክ ነው።
እኮ ስጋው አምላክ ነው ስትል መለኮት የተዋሃደው ስለሆነ እንትን ልታደርገው አትችልም፣ ነጥለህ ልታወራ አትችልም። ስለዚህ በትክክል አምላክ አይደለም ማለት አይቻልም። ግን ስጋውን
ስለዚህ ስጋው አምላክ ሆኗል እያልከኝ ነው።
ስናገር ስጋው ብቻውን አምላክ ነው እያልኩ አይደለም። መለኮትነት የተዋሃደው ያ ስጋ
አሁን ለምሳሌ እንደዚህ ብለው አሁን የኔ አስተማሪ ይህንን
ተዋህደው
ምን? እሺ፣ ቀጥል ዜዴ።
ተዋህደው ማለት እንችላለን እንዴ ነው የኔ ጥያቄ። አይ ናትዬ፣ ሁለት ነገር እንድናጠራ ስለፈለኩኝ ስላሰብኩኝ ነው። አሁን አንተም ቅድም ስትናገር እንትን ኢየሱስ ወይም ደግሞ ወልድን አንስተን ስናወራ ተዋህደው ነው እንዴ የምንለው? መለኮት ተዋህዶታል ነው የምንለው ወይንስ ደግሞ ቃል ስጋ ሆነ ነው የምንለው?
ተዋህዷል ማለት እኮ እኛ አሁን ሁል ጊዜ ተዋህዷል ብለን ቶሎ የሚመጣልን ተዋውጧል የሚል ነው የሚመጣልን አእምሯችን ላይ። የኦርቶዶክስ እሳቤ ተዋህዷል የሚለው ያለመቀላቀልና ያለመዋዋጥ ነው። Basically ይህንን ነው እኛም የምናምነው። የኬልቄዶንያን ጉባኤም እኮ በእንግሊዝኛ ሆነ እንጂ እነዚህ ሀሳቦች ሰፍረውበታል። ሳይቀላቀል እንትን የሚለው በእንግሊዝኛ ነው የሰፈረው። ሄደህ ብታየው የኬልቄዶን ጉባኤ ሁለቱ nature እንዴት በአንድነት እንዳሉ ሲያስረዳ ይሄ ያለመዋዋጥ ያለመቀላቀል ምናምን የሚለውን ቃል ይጠቀማል። ስለዚህ ተዋሃደ የሚለው የኦርቶዶክስ እሳቤ ማሳየት የሚፈልገው ነገር ምንድን ነው? የሁለቱ ባህሪያት በአንድ መሆናቸውን ወይንም አለመነጣጠላቸውን ነው። ግን at the same time ተዋሃደ ማለት ተዋዋጠም ተቀላቀለም ማለት እንዳልሆነ ታሳቢ ባደረገ መልኩ ነው። ስለዚህ እኔ ተዋሃደ የሚለውን የእነሱን ሀሳብ ስዋስ በትንታኔው ነው መዋሰው ማለት ነው እንጂ ተዋሃደ ማለት ተቀላቀለና የሆነ ሌላ hybrid ሆነ ማለት አይደለም። ዜድዬ ምናልባት
አዎ።
አሁን እኔ
አማኞች የምንቀበለው የአንድ አካል ላይ ችግር የለብንም። ይሄ ምንም ከኦርቶዶክሳውያኑ ጋራ የሚለየንም ነገር የለም በዚህ ጉዳይ ላይ በአንድ አካል ላይ። በባህሪ ግን ስትመጣ ግን እኛ ሁለት ባህሪ ስንልና እነሱ በተዋህዶ ሲሉ በጣም even በማብራሪያው ላይ ራሱ በማብራራቱ ላይ ራሱ እኮ ችግር አለው አይደለም። እኛ ሁለት ባህሪ ነው ስንል ሁለት ባህሪው ሳይጋጭ በኢየሱስ ክርስቶስ ላይ ሁለቱም ባህሪ ታይቷል ወይም ደግሞ አለ ነው የምንለው እኛ አይደለም። እነሱ ደግሞ ወደ አንድ ባህሪ መጥቷል ማለት አንድ ባህሪ ነው የሚሉት፣ which means ግን ደግሞ በ other side ደግሞ በጣም ግራ የሚያጋባው ምንድን ነው? ሳይዋዋጥ ሳይቀላቀል የሚባለው ነገር ደግሞ አለ። ስለዚህ ይህንን more ትንሽ ማጥራት ያስፈልጋል ባይ ነኝ እኔ። ይሄም ይመስለኛል የአምላክ እናት ወደ ማለት ያስኬደው ብዬ ከቅድም ጀምሮ ይሄን ሀሳብ እንድታነሱት ኤፍየንም እሱንም እንትን ሳደርግ የነበረው ይሄ ይመስለኛል። ምክንያቱም አምላክነቱ የሰዋዊውን ባህሪ የመዋጥ ወይም ደግሞ even ባይናገሩም በድፍረት ስለሚያደርግ ኢየሱስን more of አምላካዊ አምላክ ብቻ ነው ሰው ነው የሚለውን ድፍረት ባይባል እንኳን አምላክ የማድረግ ብቻ የማድረግ ነገር ያለበት ይመስለኛል። ስለዚህ ከዚህም አንጻር ታይቶ ትንሽ ቢብራራ ጥሩ ነው ብዬ ስላሰብኩኝ ነው ወዳጆች።
አይ እዚህ ጋር በነገራችን ላይ
ማለት ግን አምላክ ተወልዷል ማለት እኮ ግን ስህተት አይደለም። የተወለደው ወላዲት አምላክ የሚለው አገላለጥ በራሱ ስህተት ነው ብዬ አላስብም። ምክንያቱም መጽሐፍ ቅዱስም
በናቴ አገላለጽ አንደኛ ስጋው አምላክ ነው፣ አምላክ ሆኗል ከሚል ስለሚነሳ።
ግን መኖሩን ክጄ አይደለማ። ስጋ መሆኑን ሰው መሆኑን ክጄ አይደለም እንደሱ ያልኩት። መታወቅ ያለበት እኔ
አሁን የምትለው ግን አሁን የኔ ጥያቄ የምትለው የአምላክ ስጋ ወይንስ አምላክ ያንን ሰውነት?
አምላክ ሰው የሚለው ይመቸኛል ለአገላለጥ።
እሱ ለክርስቶስ አሁን ክርስቶስን ስታነሳ ሰውነት እንዳለው አትረሳም። አሁን የሚታመም ሰውነት አለው። አሁን እንትን ሲል አሁን ጌታ ኢየሱስ ነፍሴን ተቀበል ብሎ ሲሞት የሞተው በምኑ ነው? በምኑ ነው?
በስጋ ሞተ እንላለን።
በመለኮታዊ
ግን በስጋ ሞተ ማለት መለኮትነቱ ከስጋ ተነጥሏል ማለት አይደለም። ሲሞት
Okay፣ አሁን መለኮትነቱ ከስጋ ተነጥሏል ማለት ካልሆነ አይደለም። አዎ በእርግጥ ተነጥሏል ማለት አይደለም። ያ ማለት ግን መለኮት ስጋው ወደ መለኮትነት ተለውጧል ማለት ነው ወይ? መለኮት ሆኗል ማለት ነው ወይ?
አይደለም። እንደሱማ የለም። እኔ ወደ አንድ nature መጣ እኮ አላልኩም። እነሱም እንደሱ አያምኑም እኮ፣ እንደሱ የሚያምኑ አይመስለኝም። ከ two nature ወደ
እንደዛ አያምኑም።
ሰው አምላክ ሆኗል ይላል።
አንድ nature ማለት ኢየሱስ ወደ divine ሄደዋል።
እነሱ ይሰማሃል?
ቆይ፣ ኢየሱስ ወደ
እነሱ ግን የሚሉት ሰው አምላክ ሆነ ብለው ያምናሉ። ባለፈው ልደተ ቃል እንደዚህ ሲል ነበረ። ፕሮቴስታንቶች ሰው አምላክ ሆነ ብለው አያምኑም። እኛ ግን ሰው አምላክ ሆኗል፣ አምላክ ሰው ሆኗል፣ አምላክ ሰው ሆኗል፣ ሰው ደግሞ አምላክ ሆኗል ብለው ያምናሉ ብለን እናምናለን
ምንድን ነው የሚሉት እነሱ? እንግዲህ
አዎ፣ ሰው
ብለዋል።
መለኮት ስጋን ባህሪ ገንዘቡ ሲያደርግ ሰውነትም የመለኮትን ባህሪ ገንዘቡ አድርጓል ብለው ነው የሚያምኑት።
አምላክ ሆኗል ማለት እኮ አድርጓል። ልክ ነው። ትክክል ነው።
እንደዛ
ትክክል ነው። ይሄ ንግግር ስህተት አይደለም።
እንደዛ ነው የሚሉት።
ይህንን ምን ማለት ነው? ይሄ ማለት እኮ የኢየሱስ ክርስቶስን መለኮትነትና ሰውነትን መካድ አይደለም። ይህንን ቃል እንዴት ታዩታላችሁ? ቆይ እኔ ወሳኝ ጥያቄ ቆይ ቆይ
ገባችሁኝ? ግን አንድ መልስ የምትሆን ነገር አለችኝ።
እኔ
አንዴ ጌታ አንድ ጥያቄ ልጠይቃችሁ።
ይህንን እናቱዬ እኔ ምንድነው እንግዲህ አንዳንድ እንደዚህ አይነት doctrinal እንትኖች ሲመጡ ከ Bible ጋር stick ማድረግ ነው የምመርጠው። ስልታዊ ማፈግፈግ አደርጋለሁ። መጽሐፍ ቅዱስ አምላክ ሰው እንደሆነ ይነግረናል እንጂ ሰው አምላክ እንደሆነ አይነግረንም። ቃል ነው ስጋ የሆነው። ስለዚህ እሱ ላይ ነው stick ማድረገው ነው እንጂ የእነሱን accept አላደርግም። እኔ በቃ ሁልጊዜ እኔ የሆነ ቦታ ላይ ስመጣ የምደበቀው መጽሐፍ ቅዱስ ላይ ነው፣ እንደዛ አይነት እንትን ሀሳቦች ላይ ሲመጣ፣ ስለዛ እንደዛ ብዬ ነው ማምነው እኔ ናቱ።
ያ አይ እኮ ለምሳሌ ከአንቺ ቆይ
That's it. Yeah. ለምንድን ነው ሰው ለምንድን መሰለ እናትዬ ለምንድን ነው ሰው አምላክ ሆነ የማንለው?
ጥቅስ ልጥቀስ።
ቆይ፣ ሰው አምላክ ሆነ የማንልበትን አንድ ምክንያት ልንገርህ።
እሺ።
ሰው አምላክ ሆኗል ስንል existence አለው ማለት ነው ሰው ከመሆኑ በፊት። አሁን አምላክ ሰው ሆኗል ብንል ያ ቃል ሰው ሆኗል እያልን ነው አይደል?
ያ
ሰው አምላክ ሆኗል ስንል ግን existence አለው። ያ የሆነ ሰው አለ፣ existence አለው። ከዛ እሱ ወደ አምላክነት ሆነ፣ አምላክ ሆነ እያልን ነው ማለት ነው።
አይ ሰውነቱ ጅማሬ የለውም ማለት እኮ አይደለም።
ወደዛ ስህተት ያመራል።
ሰው አምላክ ሆነ ሲባል ሰውነቱ ጅማሬ የለውም ዘላለማዊ ነው ሰውነቱ እያልን አይደለም። እያልን ያለነው
Okay፣ አምላክ ጅማሬ አለው፣
አምላክ ጅማሬ የለውም።
ሰውነቱስ ጅማሬ አለው?
ሰውነት ጅማሬ አለው። ግን አምላክ ሰው አምላክ ሆነ ሲባል ግን የሰውን ጅማሬ መኖር በካደ መልኩ አይደለም እየተባለ ያለው። በተሰግዎ ቃል ወይንም ደግሞ ቃል ስጋ ሲሆን ወይንም ጸጋና እውነትን ተሞልቶ በእኛ ሲያድር ያኔ ያ ሰው ኢየሱስ ክርስቶስ የተባለው ሰው አምላክም ሆኗል። አምላክም ሰው ሆኗል።
No፣ እሱ ክርስቶስ ነው የምንለው። ታዲያ አሁን ያንን አሁን እኔ ለምንድን ነው ማልገዛንን ሰው አምላክ ሆነ ምናምን የሚለውን? አንደኛ ኤፊ እንዳለው መጽሐፍ ቅዱስ ሰው አምላክ ሆነ አይልም። ሁለተኛ ደግሞ ሰው ስንል፣ ሰው አምላክ ሆነ ስንል አምላክ ከመሆኑ በፊት exist ያደርግ ነበር ማለት ነው።
አይ አይደለም። ለምሳሌ አሁን እኮ ይሄ መጽሐፍ ቅዱስ እንደሱ ይላል እኮ ሰውየው።
አሁን ቃል ስጋ ሆነ ስንል ስጋ ከመሆኑ በፊት exist እያደረገ መሆኑን እየተናገርን ነው።
ቆይ ቆይ፣ አይ አይደለም፣ በዛ logic አይደለም እየተነገረ ያለው። ሰው አምላክ ሆነ ሲባል ምን ማለት ነው? ያ የተወለደው ሰው የሆነው ሰውዬ ሰው የሆነው አምላክ ነው ሰው የሆነው። ከዛ በፊት ሰው የሚባል ሰው ብቻ ነበር የነበረው። በኢየሱስ ግን ሰው የሆነው ቆይ
No፣ ኢየሱስ የሚባል ሰው አልነበረም። መጀመሪያ ኢየሱስ የሚባል ሰው፣ ከዛ እሱ ኢየሱስ ቃል ጋር ሲዋሃድ አምላክ ሆነ ወደሚል አይደለም አይመጣ ነው።
እያልኩ ያለሁት ሀሳቤን ልጨርስና ከዛ argue ታደርገኛል፣ ችግር የለም።
አሁን
ሰው የሆነው ሰው ሲሆን ሰው የሆነው ያ በ experience እንደዚህ አይነት experience የለም። ከዛ በፊት ሰው ሰው ብቻ ነበር የነበረው። በኢየሱስ case ግን ሰው የተባለው እሱ ምንም ሆኗል፣ አምላክም ሆኗል። ልክ ሰው ሲሆን አምላክም ሆኗል። በዛው ቅጽበት አምላክ ብቻ አይደለም ሰው የሆነው።
አሁን ሆነ ያ አምላክ ነው ሰው የሆነው እንጂ ሰው የሚባል existence አልነበረም። አሁን ያ አምላክ ራሱ automatically ሰው የሚባል ኢየሱስ የሆነ ሰው የሚባል ከአምላክ ጋር ቃል ያልነበረ ነበረ።
አልነበረም existence፣ ሰው የሚባል existence አልነበረም።
ከዛ ደግሞ ቃል ሆነ ወይም ደግሞ መለኮት ሆነ የምንለው፣ ለምሳሌ ቃል ስጋ ሆነ ስንል ቃል ስጋ ሆነ ስንል ቃል የሚባል exist ያደርግ ነበር። ከዛ እሱ ሰው ነበር። አሁን ሰዎች አልነበሩም እያልኩ አይደለም። ሰዎች አልነበሩም ሳይሆን ሰው የሚባል ኢየሱስ ወይም ደግሞ አምላክ የሆነ ሰው የሚባል ኢየሱስ የሆነ ሰውዬ አልነበረም። የሆነው ማን ነው? ያ ቃል ሰው ሆኖ ነው ኢየሱስ የሆነው፣ ኢየሱስ የምንለው፣ ኢየሱስ የተባለው እንጂ የሆነ ኢየሱስ የሚባል ሰውዬ ነበረ። ከዛ ከቃል ደግሞ ወደ እሱ ተቀይሮ ከዛ ኢየሱስ ሆነ አይደለም የምንለው። ሰው አምላክ ሆነ ካልን necessarily እንደዛ እያልን ነው መሆን ያለብን።
አይ በነገራችን ላይ ሰው ኢየሱስ
ምክንያቱም መጽሐፍ ቅዱስ
አይ አይደለም፣ አይደለም።
ሰው ከሆነበት ጊዜ
እዚህ ጋር
ኦርቶዶክስ
ቆይ ቆይ ቆይ፣ አንድ ጊዜ ፓስተር ዘላለም እንትን እንበልና።
ይኸውልህ፣ ሰው አምላክ ሆኗል ተብሎ ሲነገር ለሰውነት ጅማሬ የለውም ማለት አይደለም ነው። ወይንም ደግሞ ሰው ሆኖ አምላክ ያልሆነበት ጊዜ አልነበረም ነው። በቃ ሰው ከሆነበት ከዛ ጊዜ አንስቶ አምላክም ነው። ስለዚህ ስለ ኢየሱስ ክርስቶስ ምንድን ነው የሚለው? ያ ቃሉ እኮ የሚለው በግልጽ ምንድን ነው መሰለህ? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ይላል።
እሺ ቆይ፣ ቃል ስጋ ከመሆኑ በፊት ያ ስጋ ነበረ፣ exist ያደርግ ነበረ?
አያደርግም እኮ። እኔ እኮ ለስጋ እኮ ጅማሬ እንዳለው ተናገርኩኝ። ስጋው ግን exist ማድረግ
Okay፣ ካደረገ
አይ እንደሱ እኮ አይባልም።
ካላደረገ
እንደሱ ለምንድን ነው የምትሉት?
ምንድን ነው የምንለው?
ቆይ እስኪ ለምንድን ነው?
ማን ነው እያወራ ያለው?
አስወርደውና እናንተ ይውረድ ጣልቃ የሚገባ ከሆነ።
ፓስተር እያወራን ስለሆነ ሌሎችም ገብተው እስካሁን እየጠበቁ ያሉት እንትን ስላሉ ነው። Okay፣ አሁንም ናትዬ፣ አሁን ሰው ቃል ስጋ ሆነ ሲል መጽሐፍ ቅዱስ እየነገረን ያለው ነገር አለ። ስጋ ከመሆኑ በፊት፣ ስጋ ከመኖሩ በፊት ቃል ነበረ እያለን ነው። ለዛ ነው ሲጀምር በመጀመሪያ ቃል ነበር ብሎ የሚጀምረው እኮ በምክንያት ነው። እንደዚሁ ዝም ብሎ አይደለም። ቃል ስጋ ሆነ ሲለን ቃል የሚባል ማንነት ነበረ እያለን ነው። ነገር ግን አምላክ ሰው አምላክ ሆነ ስንልም exact ያን word እየተጠቀምን ስለሆነ ምንገልጸውም ያንኑ ነው። ሰው የሚባል ነበረ በመጀመሪያ ከኢየሱስ በፊት ሰው። አሁን ሰው የሚባል ነበረ ስል ሰዎች እያልኩ አይደለም፣ ኢየሱስ የሚባል ሰው እያልኩኝ ነው። ያ ነበረ፣ ከዛ እሱ ወደ አምላክነት መጣ እያልን ነው። ምክንያቱም አገላለጹ የመጽሐፍ ቅዱስ ቃል ስጋ ሆነ ሲለን ነበረ ከዛ በፊት እያለን ነው። Existence እንዳለው እየነገረን ነው። አሁን ሰው አምላክ ሆነ ስንል existence አለው የሚል fallacy automatically እየሰራ ነው። ወደድንም ጠላንም automatically ያንን fallacy እየሰራ ነው። ስለዚህ ሰው አምላክ ሆነ ልንል አንችልም። ልንል የምንችለው አምላክ ሰው ሆነ ብቻ ነው።
የኔ ልክ ነው። ሰው ቆይ፣ አምላክ ሰው ሆነ በምንልበት በዛ ቅጽበት ሰውም አምላክ አልሆነም? በዛው ቅጽበት።
በዛው ቅጽበት ሰው አምላክ አይደለም የሆነው። ሰው አምላክ ሆነ ካልን አሁንም ቢሆን የሆነ ሰው ነበረ፣ ከዛ እሱ ወደ አምላክነት መጣ እያልን ነው። ነገር ግን ቃል ስጋ ሆነ ስንል ቃል የሚባል ወልድ የሚባል ነበረ፣ እሱ ወደ ሰውነት መጣ እያልን ነው።
ሰውነት ከመለኮት በፊት እኔ ሰውነት ከመለኮት በፊት ነበረ እኮ አላልኩም።
As the same
ሰውነት ጅማሬ የለውም ማለት እያልኩ አይደለም። እኔ እያልኩ ያለሁትን በደንብ ስማኝ። አሁን ያልኩትን በጥንቃቄ፣ ቃል ስጋ
No፣ አንተ እያልክ አይደለም፣ ይገባኛል። አንተ እያልክ አይደለም።
አዎ፣ ቃል አዎ፣ እነሱ ሲሉ ለስጋው ጅማሬ አለው እያሉ አይደለም።
ግን
በነገራችን ላይ ማነው ለስጋው ጅማሬ የለውም፣ ለስጋው ጅማሬ የለውም እያሉ አይደለም።
ግን ይሆናላ ይሆናል፣ አለማድረግ አይቻልም።
ወይንም ከቃል በፊት ስጋ ቀድሞ ተገኝቷል እያሉ አይደለም። ሰው አምላክ ሆነ ብለው ሲሉ እንደሱ ማለታቸው አይደለም። እነሱ እያሉ ያሉት አምላክ ሰው ቆይ፣ አምላክ ሰው በሆነበት በዛ ቅጽበት፣ ቅጽበት ማለት ነው፣ ሰውም አምላክ ሆኗል።
አሁን እያልክ logic ኡ እንዴት መሰለህ? አሁን
በዛ ስልክ ስትል አምላክ ሰው ሆነ በምትልበት በዛ ጊዜ ሰው የሆነው እሱም አምላክ ሆኗል ለማለት ነው እንጂ ቀድሞ ሰው exist ሰውነት exist አድርጎ ነበረ፣ ከዛ አምላክነት ጋር ተቀላቀለ ለማለት አይደለም። እንደዛ አይነት እሳቤ ያላቸው አይመስለኝም።
ግን By default እንደዛ ይሆናል።
ከአነጋገሩ ውጪ መሰረታዊ ሀሳቡ እሱ
By default ከዛ በኋላ አሁን two natures የሚባል ነገር አይኖርም። አንደኛ፣ ሁለተኛ ሰው የሚባል ነገር ከዛ በኋላ አይኖርም። አምላክ ሰው ሆኗል። Okay, then ሰው ደግሞ አምላክ ሆኗል። ከዛ በኋላ አንድ ነው የሚሆነው ማለት ነው። ወይ አምላክ ነው፣ of course ሰው አምላክ ሆነ ከተባለ አምላክ ነው የሚኖረው። ከዛ በኋላ ሰዋዊ ማንነቱ የለም ማለት ነው። ከዛ በኋላ existent አይኖረውም ማለት ነው። Exist አያደርግም ከዛ በኋላ።
አይ እኮ አያምኑም። እነሱ እኮ በፍጹም እነሱ የሚያምኑት ሰውነትና መለኮትነት
አያምኑም፣ አያምኑም። እንደዛ አይደለም። No, logic ኡ ነው። እነሱም አያምኑም። እነሱ አያምኑም። እነሱ የሚያምኑት ኢየሱስ ሰውነቱንም መለኮትነቱንም ይቀበላሉ። እነሱ ይቀበላሉ።
ይቀበላሉ።
No, አይ እንደ እንትኑ እኮ ነው የምልህ። ለምሳሌ እነሱ አሁን ሁለት ባህሪ፣ እኛ አንድ አካል ሁለት ባህሪ እንላለን። እነሱ አንድ አካል አንድ ባህሪ ይሉና ተዋህዶ ብለው ከዛ በኋላ እንደገና ደግሞ ያው ሳይዋዋጥ በተዓቅቦ ደግሞ የሚሉት ነገር አለ። እንዴት ከተዋህደ ብለህ እንዴት ነው ደግሞ በተዓቅቦ ልትል የምትችለው? አሁን ይሄ እንደዚህ አይነት ማለት ነው። ገብቶሃል? ግራ የሚያጋባ ነገር ነው። ናቲ።
አሁን ይሄ issue of logic አይደለም። Concept ኡ አገላለጹን እንተውና concept ኡ ምንድን ነው? ምን ሊሉ የፈለጉት ነገር ምንድን ነው ብለን ስንል እኔም እኮ አልገባኝም። ከሁለት ባህሪ አንድ ባህሪ የሚለው አይገባኝም። ግን ለእኔ ሰው አምላክ ሆነ ማለት ሰውነት ቀረ ጠፋ ማለት አይደለም።
ሰውዬሽ
መለኮትነት ጠፋ ማለት አይደለም። እንደዛ አይደለም።
አይ እንደሱ አያምኑም፣ እንደሱ አያምኑም።
የሆነ ኢየሱስ hybrid ነው።
እንደዛ ማለት አይደለም ናቱዬ፣ ግን ይሆናል ነው። አሁን እንደዛ ከታመነ ማይሆንበት ነገር ነው። እኔ አሁን እንዳልኩ ነው። እኔ በበኩሌ ናቱዬ እንደዚህ አይነት theological እንትኖች ሲመጡ ነግሬሃለሁ። መጽሐፍ ቅዱስ ውስጥ ነው የምደበቀው ቶሎ ማለት ነው። ከዛ ማለት ስለማልፈልግ መጽሐፍ ቅዱስ ምን ይላል እላለሁ። Then መጽሐፍ ቅዱስ ላይ stick አደርጋለሁ። በቃ ቃል ስጋ ሆኗል እና አምላክ ሰው ሆኗል እላለሁ። አይደለም ሲለኝ ናተ እልና ዮሐንስን እገልጥለታለሁ። ሰው አምላክ ሆኗል የቱ ጋር አምጣው ቢለኝ የት እላለሁ። ኔትወርክ ይዞኛል ብዬ እወጣለሁ እንጂ።
ቆይ፣ እኔ አሁን ምሳሌ አምላክ ተወለደ ቢባል እንትን ትላለህ ማለት ትቃወማለህ? ይህንን ሀሳብ ወላዲት አምላክ የሚለው?
ወላዲት አምላክ፣ ማርያም ወላዲት አምላክ። ያው ዞሮ ዞሮ ወደ ቅድሙ ሀሳብ ልንመጣ ነው እናቱዬ። እኔ ያው የዚህ ላይ ከድሮ ጀምሮ አቋሜ ይታወቃል። እኔ የምለው ምንድነው፣ በጥንቃቄ ነው ይህን ስናገር የምናገረው ማለት ነው።
የምትናገረው አዎ።
አምላክን በስጋ ወለደች ይላል።
ወለደች።
አምላክን በስጋ ወለደች።
እሱ ትክክል ነው። ግን አሁን አንድ ክፍል ላንሳልህ እና ልጠይቅህ ኤፍዬ። That's nice፣ ጥሩ ነው። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል የሚለውን እንዴት ትረዳዋለህ?
እውነት ምን ጥያቄ ያለው? የእግዚአብሔር ልጅ ቅድመ ዓለም በመለኮቱ ከአብ የተወለደ ነው።
የእግዚአብሔር ልጅ ማለት ምን ማለት ነው?
ድህረ ዓለም ከድንግል ማርያም የተወለደው ኢየሱስ ነው።
ስለዚህ የምትወልደው እሱ ከማህፀኗ የሚወጣው ራሱ የእግዚአብሔር ልጅ ነው ማለት ነው አይደል?
የእግዚአብሔር of course የእግዚአብሔር ልጅ ነው ኢየሱስ። Of course ኢየሱስ እኮ የእግዚአብሔር ልጅ ነው እንዳልኩ ነው እኮ፣ ቅድመ ዓለም በመለኮቱ ከአብ የተወለደ ነው። ድህረ ዓለም ደግሞ በስጋ ከድንግል ማርያም የተወለደው። ስለዚህ እሱ የእግዚአብሔር ልጅ ነው። ማርያም የወለደችው በስጋው ነው። ስለዚህ ሁልጊዜ መነገር ያለበት ምንድን ነው? አንድ ሰው ጥንቃቄ ማድረግ የሚገባው ማርያም አምላክን በስጋ ወልዳለች። እግዚአብሔር ደግሞ ካሉ እግዚአብሔር የሚል አምጥተዋል ሰሞኑ፣ እግዚአብሔር ይስጣቸው እነዛ ማለታቸው። እኔ አሁን እግዚአብሔርን ወልዳለች ሲሉ አትበሉ፣ እግዚአብሔር ወልድን በሉ እላችኋለሁ። እግዚአብሔር ወልድን በስጋ ወልዳለች it's fine፣ ቆንጆ ሀሳብ ነው። ዝም ብላችሁ ግን በደፈናው እግዚአብሔርን ወለደች አትበሉ። እግዚአብሔር ወልድን ከስላሴ አካላት መካከል ወልድ ስለሆነ እንግዲህ ድህረ ዓለም ከድንግል ማርያም የተወለደው እግዚአብሔር ወልድን በስጋ ወልዳለች ብላችሁ ተናገሩ እላለሁ። እንደዚህ specific መደረግ አለበት ነገሩ። አለበለዚያ ድፍን እንትኑ ሀሳቡ ላይ ከተስማማን እኮ አሁን ቅድም ከኑ የሚያወራው ነገር እኮ አንድ አይነት ነገር ነው። ሀሳቡ ላይ የምንስማማው terminology ላይ ነው ብዙ ጊዜ የምንጣለው። አሁን ከአንድ ሲያወሩ በጣም ረጅም ጊዜ ሰማቸዋለሁ።
ያ terminology ነው ጨዋታው terminology ነው።
የእሱ ሀሳብ ይገባኛል። እሱ የሚለው አምላክ ብለን ከጠቀለል ነው okay የአምላክነት ባህሪን ካልን ሌላ ችግር ውስጥ ይከተናል እያለ ነው የሚያወራው። ገብተዋል። So አሁን ዝርዝር ሀሳቡ ላይ ስትመጣ ግን ተመሳሳይ ሀሳብ ነው የሚሆነው ሀሳቡን ስተነትነው ማለት ነው። ለዛ ነው ሁልጊዜ ሀሳብ ላይ ትኩረት ማድረግ በጣም ጥሩ ነው። I think በጣም ሀሳብ ላይ ማተኮር ጥሩ ነው።
Yeah፣ አይ በቃ እኔ ይኸውልህ ሲወለድ አሁን አምላክን በስጋ ወለደች ብለህ ስትል በሌላ ቋንቋ የተወለደው መለኮት መሆኑን ክደህ አይደለም። መለኮት ሰው መሆኑን ክደህ አይደለም። አንተ አይደለም ኤፊ?
አይ አምላክም አምላክ ወሰብ ማለት እኮ ነው። አምላክም ሰው አምላክን በስጋ ወለደች ማለት የተወለደው እኮ አምላክ ነው። አምላክን እኮ ነው የምትለው ራሱ ንግግርህ አምላክን በስጋ ወለደች ነው።
አዎ፣ ያ ልክ ነው።
ስለዚህ እሱ የተወለደው አምላክ ነው።
አምላክ ነው። በቃ እሱ ነው በቃ point እሱን ነው ማለት አንነጣጥለውም። አምላክ ሰው የሆነውን እሱን ወለደች።
ግን ሌላ ምን አለ መሰለህ እዛ ቤት ደግሞ በጣም ጥንቃቄ የሚያስፈልገው ናትዬ፣ አሁን እነ ከኑ fight የሚያደርጉት ዝም ብለው ወደው እንዳይመስል መለኮትን በሆዷ ተሸክማ የሚል statement የሚጠቀማሉ ብዙ ጊዜ። ትቀበለዋለህ? አሁን ይህንን እናትዬ?
ጽንሱ ምንድን ነው ግን?
መለኮትን ይኸው እኮ እሱን እኮ ነው የምልህ። መለኮትን በሆዷ
መለኮት ሰው አይደለም ጽንሱ?
መለኮት ሰው ጎበዝ። አየው አንተ አሁን አሻሻልክላቸው። አየህ
አይ እኔ
No፣
እነሱ
እየነጠልኩ አላወራም።
መለኮት ሰው ወይንስ ቆይ ቆይ
እነሱም እኮ ሲነጥሉ አልወጣም።
አምላክ አምላክ ወሰብ አምላክ ወሰብ አምላክ ወሰብ
መለኮት ሰው አሁን እኔ እጄን አነሳለሁ ከዚህ ውስጥ አምላክ ወሰብ የሚለውንም አሁን አምላክ ወሰብ ስንል ከአብ ከመንፈስ ቅዱስ ነጥለን እያወራን ነው።
አምላክ ወሰብ
መለኮት ስንል ከአብ ከመንፈስ ቅዱስ ነጥለን እያወራን ነው። እዚህ ጋር ነው አመጣ
እንደሱ ሳይሆን እንደዛ ሳይሆን ከንዬ ቅድም ባልነው sense ነው።
በተለየ አካሉ ወልድ በተለየ አካሉ
በተለየ አካሉ የሚለው ነው የሚያስማማን እንጂ መለኮት ብለን
አዎ።
በተለየ አካሉ አምላክ ነው እኮ ኢየሱስ በተለየ አካሉ አምላክ ነው።
በተለየ አካሉ አምላክ ነው።
አዎ።
እሺ፣ አብስ በተለየ አካሉ አምላክ ነው።
በትክክል አብ አምላክ ነው።
መንፈስ ቅዱስ ቆይ መንፈስ ቅዱስ በተለየ አካሉ አምላክ ነው።
ሶስት አምላክ አለ ማለት አይደለም። ግን እንደሱ ማለት በተለየ አካሉ አምላክ ነው ማለት ሶስት አምላክ አለ ማለት አይደለም።
ቆይ Automatically ያደርግብናል። Automatically ነው። Unfortunately ነው። አሁን አብ በተለየ አካሉ
ካኑዬ ካኑዬ ይኸውልህ አሁን ቅድም ስንነጋገር የነበረው እኔም እሱ ጋር ነበረ point እንትን አድርጌ stress ሰጥቼ ላወራ የነበረው። አሁን ናቲ የሚለው ትክክል ነው። ሶስት አምላክ አያረግብንም። ለምን አያረግብንም መሰለ? አሁን ቅድም ተነጋገርን። አብ አትናቴዎስ ምን ይላል? Okay። አብ አምላክ
አሁን ያልነውን ቆይ ቆይ ያልነውን በደንብ አስተውሉ።
እሺ፣ አትናቴዎስ ጋር እንተወው።
በተለየ አካሉ ነው።
አትናቴዎስ ጋር
በተለየ አካሉ ስንል ያለውን እናስተውል። በተለየ አካሉ ስንል ከአብና ከመንፈስ ቅዱስ ተለይቶ ማለታችን ነው።
ቆይ እንደዚህ እንበል።
ከአብና ከመንፈስ ቅዱስ በተለየ ማንነቱ እያለ በወልድነቱ እያለ ነው።
መለየት ቆይ መለየት ቋንቋውን ቆይ ቆይ፣ መለየት የሚለውን አንጠቀም ቋንቋውን ማለት ነው። ምክንያቱም ስላሴ ላይ No, መለየት ሲል አሁን በስላሴ statement ውስጥ ያው መለያየት ታውቃለህ፣ መለያየት፣ መቀዳደም፣ መበላለጥ የሌለ የሚል statement አለ እና እሱን እንትን እንዳይልብን ጥንቃቄ ነው።
በተለየ እያለን ነው። አዎ። የተለያየ አካል እንዳለ ስለምናምን ነው።
አዎ።
በተለየ አካሉ ስንል የተለያየ አካል አለ።
አዎ እሱን ስለ አካል እያወራን እንደሆነ
ስለዚህ በዛ በተለየ አካሉ ከአብና ያለ አብና ያለ መንፈስ ቅዱስ እያልን ነው።
እንደዚህ እናድርገው። ይኸውልህ እንደዚህ ነው። አሁን ምን መሰለህ፣ ቀላል ነው። አሁን ከስላሴ አንድ statement ወረድ ስንል perfect ይመጣል። ምን መሰለህ፣ አሁን ስላሴ ስትል አንድ መለኮት ሶስት አካል እንላለን አይደል? አንድ መለኮት ሶስት አካል። Okay። ያ ማለታችን ምንድን ነው? ያ አንዱ essence okay፣ አንዱ መለኮት በሶስቱ አካላት ውስጥ ህልው ሆኖ ይኖራል። ከዛ የተነሳ አብን አምላክ፣ ወልድን አምላክ፣ መንፈስ ቅዱስን አምላክ እንላለን። ከዛ ግን የምንለው ሶስት አምላክ ሳይሆን አንድ አምላክ ነው። እንዴ እንዴት? ይኸውላችሁ አብ እኮ አምላክ አላችሁ፣ ወልድም አምላክ ነው አላችሁ፣ መንፈስ ቅዱስም አምላክ ነው አላችሁ። አምላክ አምላክ አምላክ። ከዛ በኋላ ደግሞ መልሳችሁ አንድ አምላክ ለምን ትላላችሁ? ሶስት ለምን አይሆንም? ሶስት የማይሆነው essence ኡ አንድ ነው። Nature ኡ አንድ፣ ያ አንዱ essence ነው በሶስቱ አካላት ውስጥ ህልው ነው የሚኖረው። የአብ የራሱ essence ለብቻው የለውም። የወልድ የራሱ የብቻው essence የለውም። የመንፈስ ቅዱስ የብቻው essence የለውም። ያለው አንድ essence ነው። አንድ essence ኡ በሶስቱ አካላት ውስጥ ይኖራል።
Thank you.
ስለዚህ በሶስቱ አካላት ውስጥ ከመኖሩ የተነሳ ለዛ ነው አንድ አምላክ የምንለው፣ ለዛ ነው። ይሄንን አንፈታውም። እዚህ ጋር ማተም መተን ነው የምንወርደው። አሁን ከዚህ ተነስተን የቀረውን ሀሳብ ማብራራት እንችላለን። ከዚህ ተነስተን ማለት ነው። ስላሴን እዚህ ጋር አድርገን ማተም መተንበት ቀጥሎ ያለውን ሀሳብ ስንሰራ በጣም ቀላል ያደርገዋል። ከዛ ቀጥሎ ያለው ምንድን ነው? አሁን የኔን ሳስቀምጥ ማለት ነው። ይህን ሰርቼ ስመጣ ከስላሴ አካላት መካከል አንዱ ወልድ፣ okay፣ ወልድ ድህረ ዓለም ከድንግል ማርያም በስጋ ተወለደ። ማ በስጋ ተወለደ? ወልድ ቅድመ ዓለም በመለኮቱ ከአብ የተወለደው እግዚአብሔር ወልድ ድህረ ዓለም በስጋ ከድንግል ማርያም ተወለደ። Perfect እንትን ነው በነገራችን terminology ነው ይሄኛው ማለት perfect ኡ ማለት ነው። በስጋ ተወለደ ከሷ። ይሄን ካልክ አሁን የተወለደው ማን ነው? አያጣላህም። ማርያም ምንድን ነው የወለደችው? አይጣላህም። በቃ ከስላሴ ጋር ቀጥለው ስጋዌ ጋር bridge ሰርተሃል። የሚያጣላ አይደለም። አሁን እዚህ ጋር ምን አይነት terminology ሌላ መጠቀም እንችላለን? ሌላ ኦፕሽኖች አሉ ወይ? እሱን ማየት ይቻላል። ይህን ብንጠቀም የተሻለ ነው ወይ? ይህን ብንጠቀም የተሻለ ነው። እንግዲህ ሊቃውንቶቹ እናንተ አላችሁ፣ እሱን እናንተ ተወያዩበት። Terminology ው ይሄ የተሻለ ይሆናል የምትሉትን ማለት ነው። ግን format ኡ እንደዛ ነው የሚሆነው ማለት ነው። ስላሴን ስናስረዳ እንደዛ ካልን በኋላ ድህረ ዓለም ከድንግል ማርያም የተወለደው ወልድ ነው። እግዚአብሔር ወልድን በስጋ ወለደችው። እግዚአብሔር ወልድን በስጋ ወለደችው ድንግል ማርያም።
ከድንግል ማርያም የተወለደው ማን ነው? እግዚአብሔር ወልድ በስጋ ከድንግል ማርያም የተወለደው ይሄ ነው። ትክክል። እንግዲህ እንደ ወንጌል አማኞች እኛም
አሁን ናቲ እያለ ያለው ደግሞ ያ ስጋ መለኮት ሆኗል እያለ ነው። መለኮት ነው እያለ ነው።
ይህንን ነገር እንዳታረገኝ ይሄ ነገር ይኸውልህ፣ እኔ ያልኩት አሁንም የምለው አምላክ ሰው በሆነበት በዛ ቅጽበት፣ ቃል ስጋ በሆነበት በዛ ቅጽበት ስጋም ቃል ሆኗል፣ ወይንም ደግሞ ሰውም አምላክ ሆኗል። አምላክ ሰው በሆነበት በዛው ቅጽበት፣ ልብ በል። ይሄ ማለት ለሰውነት ጅማሬ የለውም ማለት አይደለም። ሰውነት ከመለኮትነት ቀድሞ ተገኝቷል ማለት አይደለም። በፍጹም እንደዛ ማለት አይደለም። ሁለቱ nature ኦች በአንዱ በኢየሱስ ክርስቶስ መኖራቸውን ለማሳየት ነው ይሄንን ስለዚህ ከዛ በኋላ አሁን እያልኩ ያለሁት ሰውነቱን ለይተህ አታወራም እያልኩ እኮ ነው።
በአንዱ በኢየሱስ ክርስቶስ። ይሄ በጣም አሪፍ አገላለጽ።
በቃ ሰው አምላክ ሆኗል ብዬ ስለ ሰውነቱን ለይተህ አታወራም።
No፣ ነጣጥለን እናወራለን አይደለም የምናወራው።
ስለ ሰው አምላክነት
አሁን ሰውነት አሁን እንደዛ ስንል ያ ተሙዬ ቀጥል። በጣም sorry፣ ቀጥል ቀጥል። ያው በተራ በተራ እያወራን ስላልሆነ ነው።
ወይ
አንድ ጊዜ ቆይ ተሙዬ፣ አንድ ጊዜ ቆይ ተሙ፣ አንድ ጊዜ። ደብተራ አፌ ላይ ቃላት አስቀምጣ አንተ ለመናገር ከፈለግ ለቪዲዮ አልተመቸውም መሰለኝ። በዚህ ጉዳይ ላይ እናንተን ቤት ገብቼ ድሮ ስትደባደቡ እርስ በርስ አስታርቄ አስተምሬያችሁ ነው የወጣሁት። Okay፣ ያልኩት እግዚአብሔር ወልድን በስጋ ወልዳለች ነው። ይሄ ቢመርም ዋጠው። ከዚህ ውጭ ክርስትና የለም። ከዚህ ውጭ ይሄን ካላመንክ በነገራችን ላይ you are not even Christian። Okay፣ አባቶችን ሄደህ ጠይቃቸው ያስተምረዋል። እኔ የኦርቶዶክስን doctrine ማስተማር ነው የሰለቸኝ እውነት ለመናገር ማለት ነው። እግዚአብሔር ወልድን በስጋ ወልዳለች። Okay፣ እግዚአብሔርን ወልዳለች ስትል እግዚአብሔር እያልክ ማለት ነው። እግዚአብሔር ማለት ማለት ነው ግዕዝኛ ነው። ይህን እንኳን አታውቅም፣ ዝም ብለህ ትጽፋለህ ከታች። እግዚአብሔርን ወልዳለች ስትል ምን እያልክ ነው? አብ ወልድ መንፈስ ቅዱስን ወልዳለች እያልክ ነው። እግዚአብሔር ወልድን በስጋ ወልዳለች ስል ለምን ቅር አለ? አሃ፣ ሶስቱንም ወልዳለች እንዲባል ነው የፈለግከው? አብም ወልድም መንፈስ ቅዱስም። እንደዛ ካልፈለግ እግዚአብሔር ወልድን በስጋ ወልዳለች ስል ሃሌሉያ ነው ብለህ መጻፍ ያለብን። ምን ያስደነግጣል? ሃሌሉያ ብለህ ነው comment ማድረግ ያለብህ። እግዚአብሔር ወልድን በስጋ ወለደች ሲባል ማለት ነው። Absolute truth ኡ እሱ ስለሆነ
እሱ አላዋቂ ለማድረግ ስለሚጥሩ ነው።
I know።
አላዋቂ ለማድረግ ይጥራል አንዳንድ ሰው፣ እሱ ብቻ አዋቂ እንደሆነ arrogancy ነው ይሄ።
ያው ከዚህ በኋላ ለስድብ የምትጽፉ ሰዎች ካላችሁ ያው በ block እንትን ትላላችሁ እና ተረጋጉ comment ላይ።
ኤፍዬ ልቀጥል ወንድሜ?
ቀጥል እና ተሙዬ ቀጥል።
እሺ ናቱዬ እንዴት አደርከልኝ? ኤፍዬ ሀኒዬ ሁላችሁንም ሙሉዬም ሰላም ብያለሁ። ናቱ ጥያቄ ትላንትና ቪዲዮ ሙሉን እንቅልፍ እስካይዘኝ ድረስ ስሰማ ነበር ናቱ እኔ ቤት የተካሄደውን እና ሁለት ጥያቄ ብቻ ነው የምጠይቅህ። የመጀመሪያው ኢየሱስ የተባለው ወይም ደግሞ መለኮታዊ ስሙ ማን ነው? ኢየሱስ ስጋዊ ስሙ ማን ነው? እሱን ትሰጠኛለህ። ሁለተኛ ደግሞ እግዚአብሔርን ወልዳለች ወይ? አሁን ኤፍዬ አንድ ፈቶልኛል።
ናቲ ቆይ።
ኢየሱስ
ተረጋግተህ እንትን
እሺ ኢየሱስ መጀመሪያ እነሆ ድንግልም ትጸንሻለሽ ወንድ ልጅንም ትወልጃለሽ ስሙንም አማኑኤል ትይዋለሽ ሲል እግዚአብሔር ከኛ ጋራ ነው ወይም ደግሞ ኢየሱስ ትይዋለሽ ነው አይደል? እሱን ነገር ኢየሱስ ትይዋለሽ የተባለው ከጸነሰች በፊት ነው ወይስ ስትጸንስ ነው የተባለው? መለኮታዊ ስሙ ደግሞ ወልድ ነው ብዬ ነው እኔ ማምነው። የተወለደው እሱ በስጋ ተገለጠ ብዬ ነው ማምነው እኔ እና
መለኮት ምን ማለት ነው?
መለኮት መለኮት ማለት ባህሪ
አይ እንደዛ ሳይሆን የተባለው እንግዲህ ሲወለድ ኢየሱስ ተብሏል። Of course ግን መለኮታዊ ስም ስትል ያው ሌላ እንትን ደግሞ ያመጣብሃል።
ባህሪው
እሱ ከተወለደስ በኋላ የሚለው እንትኑ ያመጣል። እንተሙዬ ግን ልትለው ያልከው ገብቶኛል። ኢየሱስ የሚለው ያው ከተወለደ በኋላ የተሰጠው ስም ነው ለስግው ቃል የተሰጠ ስም ነው እያልክ ነው። ይገባኛል የምትለው statement ማለት ነው። ግን የመለኮት ስሙና የእንትን ስሙ ስንል ትንሽ ሌላ የሚያፈርስ statement አለ። ግን ጥያቄው በጣም tough ጥያቄ ነው፣ ከባድ ጥያቄ ነው። ከናንን ነው መሰለኝ የጠየቀው።
አረ ናቲን ነው፣ ናቲን ነው።
ናቲ ነው።
ኤፌ ናቲን ነው።
ናቲ መልስ።
አዎ ናቲ ተዋህዶ የሚልም ነገርም ስላለ፣ ሁለተኛ ደግሞ አንድ እንድትፈታልኝ የምፈልገው አንተ እኔ ቤት ውስጥ እያለ ያዳመጥኩት ቪዲዮ ስላለ ነው ማታ ላይ። እና እግዚአብሔር ተወለደ፣ እግዚአብሔር ተወለደ ሲባል በወልድ ውስጥ አብ ነበረ፣ በአብ ውስጥ መንፈስ ቅዱስ ነበረ። ስለዚህ ስላሴን ወልዳለች ሲል user ዝም ነው ያልከውና ስላሴ ተወልዷል ወይ? እሱም ፍታልኝ እስኪ ናቲ።
በነገራችን ላይ ናቲ ይናደድብኛል፣ እንደዚህ ሲል፣ እንደዚህ ስናገር ይናደድብኛል። ግን ናቲ ታውቃላችሁ ቅዱሳን የስነ መለኮት ምሁር ነው። Alright፣ እንደነ ኤፍሬም መደዳ ስለተቀመጠ ከኛ ጋር እንደኛ
አቁመው፣ በቃ አስቁመው፣ በእናትህ አቁመው፣ አቁመው።
እስክሪብቶና ወረቀት አይ እሺ፣ አይ ነው እንደምትናደድብኝ አውቃለሁ።
ይበቃል፣ ይበቃል።
ግን እንደዛ ነው ናትዬ። Honestly speaking እኔ ከስላሴ
በህግ አምላክ አሁን በህግ
ከናትዬ ብዙ ነገር የምማረው ከናትዬ ነው እና
ኧረ በህግ አምላክ ወንድም አለም። ለማንኛውም ተሜ እኔ እዛ እኮ መልስ ሰጥቻለሁ።
ችግር የለውም። እንዘጋጅ።
እኔ እንዴት እንዳልሰማኝ አላውቅም። ስላሴን ወልዳለች ብለዋል ብላችሁ ስትሉኝ እንደዚህ የሚባል ነገር የለም ብዬ እኮ ኦርቶዶክሱን ተናግሬዋለሁ። አልሰማሁም ቪዲዮን በደንብ። እንደዚህ የሚባል ነገር የለም። ሌላው አምላክን ወልዳለች ብዬ ስናገር የተወለደው እሱ አምላክም ስለሆነ ነው። ስለ ሰውነቱ ከአምላክነት ነጥለ ስለማታወራ ነው። ስለዚህ ስጉ ቃል ይሉታል በእነሱ አገላለጥ፣ ወይንም ደግሞ አምላክ ሰው ነው የተወለደው። ስለዚህ እኔ አምላክ ተወልደዋል ብዬ ስል የተወለደው እሱ አምላክም ስለሆነ ነው እንጂ አምላክነት ብቻውን ጅማሬ ስላለው ወይንም ምናምን አይደለም። ሲወለድ አይደለም መኖር የጀመረው። እግዚአብሔር ዘላለማዊ ነው። ለእግዚአብሔር መወለድም ግብሩ አይደለም። በነገራችን ላይ ሲጀመር ግን በክርስቶስ ኢየሱስ መለኮትነትና ሰውነት ስለማይነጠል የተወለደው መለኮት ሰው ነው፣ መለኮትም ሰውም ነው እንላለን። እግዚአብሔር ተወለደም እንላለን። እግዚአብሔር ተወለደ ስንል ልብ በሉ፣ ሰውነቱን ነጥለን አይደለም። ሰው ተወለደም ብለን መለኮትነቱን ነጥለን አናወራም። ስለዚህ ሁለቱ በአንድነት ባሉበት ነው አምላክ ሰው ተወለደ የምንለው። ስለዚህ አምላክ ሰው ተወለደ በሚለው ንግግር ውስጥ እግዚአብሔር ተወለደም ማለት ነው። ገብቶሃል? ስለዚህ እንደሱ ነው ማመን ያለብን። ቅድም የጠቀስኩት ጥቅስ አለ፣ እንደሱ እያልኩ ነው እንጂ ስላሴ ተወልደዋል
እግዚአብሔር የቱ ተወለደ? እግዚአብሔር የቱ? እግዚአብሔር የቱ? እግዚአብሔር ወልድ በስጋ ተወለደ እንጂ እግዚአብሔር ተወለደ እኮ ትክክል እኮ አይደለም። እግዚአብሔር ተወለደ ካልከኝ መንፈስ ቅዱስም አብም ተወለደ እያልከኝ ነው። ስለዚህ እግዚአብሔር ወልድ በስጋ ተወልዷል።
ተሙዬ ማብራራት ይጠይቃል። ማብራራት ይጠይቃል።
ኤፍሬም ይመልስልኝ።
አዎ።
ኤፍሬም መልስ።
አዎ በደንብ።
ተሙዬ ምንድን ነው ማብራራት ይጠይቃል ነው። አሁን ማብራራት ይጠይቃል ማለት ለምሳሌ አንተ እግዚአብሔር በስጋ ተወለደ ብትል እኔ መጣና እግዚአብሔር ስትል ስለማን እያወራህ ነው? እግዚአብሔር ማለት እንግዲህ የግዕዝ ቃል ነው አደለ? እና አብ ወልድ መንፈስ ቅዱስ ነው። አይ ከዛ በኋላ ምን ትላለህ አንተ? አይ እግዚአብሔር ወልድን ነው ያልኩት። እግዚአብሔር ወልድ በስጋ ተወለደ ትላለህ። ማብራራት የሚጠይቅ ነው። ሀሳብ ላይ ነው ብዙ ጊዜ ነገሮች የሚፈቱት ከ terminology ው በላይ ማለት ነው። በተለይ ደግሞ ሚስጥረ ስላሴ ላይ ነገረ ክርስቶስ ሆኖ ራሱ በነገራችን ላይ በተለይ ደግሞ ይሄ ሚስጥረ ስጋዌ ላይ ራሱ ያለው ሀሳብ በጣም ሰፊ concept ስለሆነ እሱ ጋም ሀሳቦች ናቸው እየፈቱት የሚሄዱት ማለት ነው። ለምሳሌ አሁን አንድ ሰው ለመግባባት ካወራ ተሙዬ እንትን ይላሉ። ባይገርምህ ብዙ ሰው ተመሳሳይ ሀሳብ ነው ያለው፣ የወጣ ሀሳብ አይደለም ያለው፣ ግን ሀሳቡን የሚገልጥበት መንገድ ነው የሚለየው ብዙ ጊዜ ማለት ነው። እንዳልከው ነው። አሁን አንድ ሰው መጥቶ ምን ይልሃል መሰለ፣ ድንገት ይመጣና አሁን ቀላል word ዝም ብሎ ሰው እንደ simple የሚጠቀመውን ልበልልህ ለአንተ። ለምሳሌ እነ ልደተ ቃል ጋር ከዚህ በፊት አንስተውት ነበረ እና ልደተ ቃልም ቪዲዮ ሰርቷል መሰለኝ እና ልጆችን እያስገባ ይጠይቃል። እግዚአብሔርን ሚኪ ቤት መሰለኝ፣ ሚኪ ቤት ነው ልደተ ቃልም ነበሩ እና ማርያም እግዚአብሔርን ወልዳለች ወይ ወልዳለች አልወለደችም እያሉ ሰውን ይጠይቃሉ። ማርያም ወልዳለች አልወለደችም። አሁን የእኛ ልጆች የወንጌላውያን ይገቡና እግዚአብሔርን ወልዳለች የሚለው ነገር ይታገላሉ። ገብተዋል። እግዚአብሔርን ወልዳለች እንዳይሉ ለምን እግዚአብሔር ሲባል እነሱ Assume የሚያደርጉት አብ ወልድ መንፈስ ቅዱስን ነዋ። ገብተዋል። ስለዚህ አይ እግዚአብሔርን አይደለም የወለደችው ማርያም የማይወለደችው ይሉና ኢየሱስን ነው የወለደችው ጌታ፣ እንደዚህ አይነት መልስ ይሰጣሉ። No፣ ትክክል አይደላችሁም፣ ይኸው በቃ ይኸው መናፍቃን እግዚአብሔርን አልወለደችም ይላሉ። እንደዚህ አይነት እንትኖች አመጡ። አሁን የዛኔ ገብቼ እኔ አሁን ከልደት ጋር ያወራው ወዲያው የቋጨ ነው ይሄንን ሀሳብ ወዲያው እዛ ጋር ቆመ። ምንድን ነው? አይ እግዚአብሔር ወልድን ነው በስጋ የወለደችው ማርያም እግዚአብሔርን ወልዳለች ሲሉ፣ አይ ምን እያላችሁ ነው? እግዚአብሔር ወልድን በስጋ ወልዳለች እያልኩ ነው። ትክክል ነው አይደለም ይሄ አልኳቸው። ትክክል አይደለም አይሉ። ይሄ ትክክል ካልሆነ ትክክል ሊሆን የሚችል የስላሴ ትምህርት አይኖርም። ስለዚህ አይ ትክክል ነው አሉ። ካዲያ ለምንድን ነው እንደዚህ ማትጠይቁት? አይ ተመሳሳይ እኮ ነው። እኛም እግዚአብሔርን ስንል አብ ወልድ መንፈስ ቅዱስ ማለታችን አይደለም እኮ። እናንተ የምታስቡትን አውቃለሁ እኔ እንደዛ እንደማታስቡ፣ አብን ወልድን መንፈስ ቅዱስን ወልዳለች እያላችሁ እንዳልሆነ አውቃለሁ። ግን ሰው ለመረዳዳት ለምን አይሆንም discussion ኑ? Okay፣ እንደዚህ አይነት ሀሳብ ሲነሳ ለመረዳዳት ለምን አይሆንም? ለምን ሰፊ ትንታኔ እንዲጠይቅ አድርጋችሁ ታቀርቡታላችሁ? አሁን ወልድን በስጋ ወልዳለች ወይ እግዚአብሔር ወልድን በስጋ ወልዳለች ወይ ብላችሁ ብትጠይቁ ሰው ገብቶ አይ አልወለደችም ቢል ሌላ ነበረ። ግን እናንተ እግዚአብሔር ትሉና አይ ስላሴንም አልወለደችም ብሎ ሰው ሲቃወማችሁ ይኸውላችሁ አያችሁ በቃ ኢየሱስን አምላክነት አይቀበልም ለምን ትላላችሁ? አሁን ዝርዝር ሀሳቦች ላይ ነው ብዙ ጊዜ መልስ የሚኖሩት ተሙዬ። አሁን በእንደዚህ አይነት ትምህርት ዝርዝር ምን ለማለት ፈልገህ ነው ማለት አለብኝ። አሁን ተሙ ተነስተህ ዝም ብለህ ማርያም የአምላክ እናት ነች ስትል okay ምን እያልክ ነው ማለት አለብኝ። ማርያም የአምላክ እናት ነው ስትል ተሙ ምን እያልከኝ ነው? እስቲ ንገረኝ እልሃለሁ። ከዛ ዝርዝር ሀሳቡን ውስጥ ትክክለኛው okay አስተምሮ ወይም ደግሞ doctrinal የሆነው እንግዲህ of course በዚህ ጉዳይ ላይ በጣም ግልጥ የሆነ doctrine አለን እኛ የወንጌል አማኞች ማለት ነው። እሱን ካገኘሁት ዝርዝር ሀሳቡ ላይ ከዛ በኋላ ላይ ምን ይሆናል መሰለ ጨዋታችን አሁን የካሃዲና የአማኝ የአዋቂና ያላዋቂ ሳይሆን ከዛ በኋላ ምን ይሆናል discussion ኣችን? Okay terminology ው እንደዚህ ቢሆን የተሻለ ነው የሚገልጠው፣ ይህንን እንደዚህ ቢሆን ነው የሚለው፣ አባቶች ምን ብለው ነው የሚገልጡት፣ መጽሐፍ ቅዱስ ምንድን ነው ብሎ የገለጠው ብለህ ከዛ በኋላ terminology ላይ ዋናውን ሀሳብ ገደል ነው ተስማምተን ጨርሰን terminology ላይ ከዛ በኋላ ምክክር ትጀምራለህ። አይ እንደዚህ ቢባል ሰውን ያሳስታል፣ እንደዚህ ቢባልስ አይ መጽሐፍ ቅዱስ እኮ እንደዚህ ነው የሚለው፣ ስለዚህ of course መጽሐፍ ቅዱስ ባለው ነው ማለት ያለብን። እንደዛ መሆን አለበት። እኛ ብዙ ጊዜ ጭቅጭቅ እንትን የምንለው terminology ላይ ነው እንጂ ሀሳቡ ላይ አይደለም፣ የሚብራራው ሀሳብ ላይ አይደለም ትኩረት የምናደርገው unfortunately ማለት ነው። ይሄን ስለዚህ እኔ አንድም ሰው አሁን ቲክቶክ ላይ ሰምቼ በጣም ብዙ ጭቅጭቅ እኔ እንግዲህ ከ3 ዓመት በላይ አለ ዝርዝር ሀሳቡን ሲያነሳ የሚናገረው almost ሁሉም የሚናገረው ሀሳብ ተመሳሳይ ነው። በዝርዝር ሀሳብ ላይ ግን terminology ላይ ሁልጊዜ ጥል አለ። አይ እንደዚህ አይደለም፣ አረ እንደዚህ አይባልም፣ በቃ አንተ አትቀበልም፣ አንተ ከሃዲ ነህ፣ አንተ አውጣቂ ነህ፣ አንተ ንስጥሮስ ነህ። እንደዚህ ላለመግባባት የፈረመ ሰው እንትን ማለት ነው የሚሆነው። እና ተሙዬ ብዙ ጊዜ እንትኑ ላይ ዝርዝር ሀሳቡ ላይ ስትመጣ ትግባባለህ። ከዛ በኋላ ከዝርዝር ሀሳቡ በኋላ ወደ terminology መመለስ ይሻላል። ብዙ ጊዜ ነገሩን እንትን ለማለት ማለት ነው ለማለት ነው።
እሺ ወንድሜ ተባረክልኝ፣ ተባረክልኝ ኤፍዬ። እሺ በቃ።
የገቡት ሰዎች ቀኝና በግራ እድል አልተሰጣቸው።
Okay፣ እኔ ጥያቄ ፈቀዳችሁልኝ ሳላለመግደል እናንተን።
እስኪ እሺ ራፋኤል ቀጥል።
እሺ ሁላችሁንም ሰላም ብያለሁ። እኔ ያው የወንጌል አማኝ ነኝ፣ በጌታ ነኝ። አንዳንድ ጥያቄ የሚፈጥሩብኝ ነገሮች ቢኖሩ ዋና ብዬ የምላቸውን ሁለቱን ማንሳት ፈልጋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያው እናምናለን ሁላችንም። ከድንግል ማርያም የተወለደው ያው በምናውቀው ሰዓት ስጋ መልአኩ መልካም የምስራች ከነገራት በኋላ መንፈስ ቅዱስ ሲያድርባት ነው። That means ከዛ በፊት ከአባቱ ተወልዷል ማለት ነው። ከአባቱ የተወለደው አባባል ነው ወይስ moment ነበረ? Like ከማርያም እንደተወለደው ከአባቱ የተወለደበት ወቅት ነበረ ወይ?
ምን አይነት ሂደት ነበረ? ያው ሞኝነት ሊመስል ይችላል፣ ግን ብዙዎች እንደ አባባልም ስለሚጠቀሙት ከአባቱ የተወለደው አወላለድ እንዴት ነበር የሚለው ነው አንድ ጥያቄ። ሁለተኛ ጥያቄ ደግሞ እዚህ ጋም ግራ እያጋባ ብዙዎችን የተለያየ ሀሳብ እንዲሰጡ የሚያደርገው እውነት ነው ኢየሱስ ክርስቶስ
ሁለተኛውን ጥያቄ ቆይ፣ ሁለተኛውን ጥያቄ ያዘውና በአንደኛው ላይ discuss አድርገን በሁለተኛው ላይ፣ በነገራችን ላይ ያው ርዕሳችን አይደለም ይሄ፣ ግን እንደው
እሺ። የሁለተኛው more ነው I guess ተያያዥ ስለሆነ ነው። ግን አጭር ጥያቄ ነች ሁለተኛዋ። ጨርሱትና እድል ከሰጣችሁኝ ደግሜ እጠይቃለሁ።
Okay፣ እሺ፣ ኤፊ እና ናቲ እንትን በሉና ከዛ በአሁኑ እሺ ሙለታ ይሄንን ሀሳብ ያንሳውና ይጀምርና ኤፊ እና ናቲ ትቀጥላላችሁ። ሙሉ ይቀጥል።
እሺ፣ በርዕሱ ላይ ነው ወይስ ቅድም ወልዳለች አምላክን ወለደች አልወለደችም በሚለው ነው?
አሁን ልጁ ያነሳውን ጥያቄ መልስለትና ወደዛ ወደ ሁለተኛው ሲመጣ ርዕሱ ላይ ይመለሳል።
Okay፣ አዎ፣ እንግዲህ ቅድም እኔም ላነሳው አስቤ የነበርኩት ሀሳብ ምንድን ነው? ቅድመ ዓለም ከአብ ድህረ ዓለም ደግሞ ከማርያም ተወልዷል ብለው ሲሉ ቅድመ ዓለም ከአብ ተወለደ ሲባል መለኮት በመለኮቱ እንደሆነ ግልጽ ነው። ድህረ ዓለም ደግሞ ከማርያም ተወለደ ሲባል ሰውነቱ ነው፣ ሰው ነው የተወለደው። ያ ሰው ተወለደ ሲባል ሰው ብቻ ነው የተወለደው የሚለውን እሳቤ እንዲይዝ አያደርግም ይህ አገላለጽ። ያም እየተባለ አይደለም ሰው ብቻ ነው የተወለደው ማለት። ሰው መለኮትን ሊወልድ አይችልም ማለት originate እንግዲህ የሚመስለውን ነው። በጸሎት ሃይማኖትም ጸሎት ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ነአምን በአሐዱ እግዚእ ኢየሱስ ክርስቶስ እያለ ከዛ ከእውነተኛ አምላክ የተገኘ እውነተኛ አምላክ የተወለደ የተፈጠረ አይደለ ብሎ በባህሪው ከአብ ጋር የሚስተካከል፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው የሚለው እና ስለዚህ የተገኘው ከእውነተኛ አምላክ ነው ሲል አምላክነቱን ነው የሚያሳየው። ስለዚህ አምላክነቱ ማለት ከአብ በስጋ እንዳልተወለደ ሁሉ ነገር ግን ከአብ በስጋ ባይወለድም በስጋ እየተመላለሰ እያለ ሰው ሆኖ እግዚአብሔር ምኔ እንዳለው like ልጄ እንዳለው ሁሉ በኋላ ደግሞ ከማርያም ደግሞ ሰውነቱን የተወለደው፣ ያ ማለት ግን አምላክ አልተወለደም ማለት አምላክ ሰው አይደለም የሚለው እሳቤ እንዲይዝ አያደርግም። ያ ከያዘ ትክክል አይደለም። ሰው ብቻ ነው የተወለደው አምላክ አልተወለደም የሚል ነገር እንዲሁም ቅድም እዚህ ፍሬው የሚባለው ሰውዬ ጋር እየተወያየን የነበር ነው። ኢየሱስ ሲወለድ ሰው ብቻ ነው የተወለደው ብሎ ይናገራል እና ሰው ብቻ እንዳልተወለደ አምላክም እንደነበረ ግልጽ ነው። ስለዚህ ከማርያም ግን ሲወለድ ማርያም መለኮትን ልትወልድ ወይ originate ልታስገኝ አትችልም። መለኮታዊ ማንነት ስለሌላት ማለት ነው። ሰው ብቻ ስለሆነች። የተወለደው ማን ነው? ይሄ ራሱን አዋርዶ ዝቅ ዝቅ ብሎ ወደ ሰውነት የመጣውን ኢየሱስ እንጂ እሷን የአምላክ እናት ወደ መሆን ደረጃ አይደለም የወሰደው። እሱ ግን የሰው ልጅ ወደ መሆን ደረጃ ነው የወረደው። በእሷ ልክ ማለት ነው። በእሷ ልክ ወረደ፣ በማርያም ልክ። ስለዚህ ማርያምን አይደለም ወደ ላይ የሳበው፣ እሱ ወደ ታች ነው የወረደው። እሱ ነው ወደ ሰውነት የወረደው። ስለዚህ ኢየሱስ ክርስቶስ ራሱን ባዶ እንዳደረገ በሰው ምሳሌ እንደተገኘ ይናገራል እንጂ እሷን የአምላክ እናት ወደ ማለት ደረጃ ወደ ላይ አይደለም የሳባት። ወደ እሷ ወዳለችበት ዝቅታ ወርዶ ነው ሰው የሆነው እና የተወለደው በእርግጥ መለኮት ነው። ግን በዚህ ሂሳቤ ላይ አምላክን ወለደች የሚል መጽሐፍ ቅዱሳዊ በአንድም ክፍል የለም። ይህንን ልተወው ዝም ብዬ፣ አንድም ቦታ ጌታ ነው የሚለው፣ እሱንም ጊዜ ካለ በኋላ እናነሳዋለን። ጌታ ምን ማለት ነው?
የኔ ጥያቄ ግን አሁን አንተ ባልከው ላይ ሳይሆን ለምሳሌ ኦርቶዶክሶች ሁለት ልደት የሚሉት አለ። ከአባቱ አንድ የተወለደው፣ ከድንግል ማርያም ሁለት የተወለደው የሚለው፣ ከአባቱ የተወለደ የሚለው ላይ ነው focus እንድታደርጉልኝ የፈለግኩት ጥያቄ የነበረው። ምክንያቱም ሁለተኛው ጥያቄ ከመጀመሪያው ጋር ስለሚያያዝ ነው። ይህ አሁን የመለስክልኝ ሌላ topic ስለሆነ ነው። እሺ ልለፈውና ከቅድሙ ከነበረ topic ኣችሁ ጋር ልሂድ። ያው እንደምናውቀውም እንደምናምነው ለእኔ መጀመሪያ አምላክ ነበረ ሰው ከመሆኑ በፊት። ያ አምላክ ነው በማርያም ውስጥ ያደረው። በማርያም ውስጥ ባደረ ሰዓት ደግሞ ማንኛውም infant እንደሚወጣው ያው ያለፈበት stage አለ። እነዛ 9 ወራቶች ውስጥ በዛ ሰዓት እሷ ውስጥ ባደረ ሰዓት እግዚአብሔር ወልድ ወልድነቱ አልተለየም። ያው አንድ የእግዚአብሔር መለኮት አካል እንደሆነ ነው የነበረው እንጂ መለኮታዊ ስልጣኑን ጥሎ ለ9 ወር አልተቀመጠም። ስለዚህ by default እግዚአብሔር ወልድ በማርያም ማህፀን ውስጥ ነበረ በአምላክ አምላክ እንደሆነ። ግን ስጋ የለበሰው ሰው የሆነ ሰው የተባለው ከዛ በኋላ ነው። ለእኔ conception like ይሄ ምንድን ነው? ይሄ ምንድን ነው መጸነስ የሚለው ቃል የመጀመሪያ ግንኙነት ሰው ሲፈጽም የሚፈጠረው እንዳለ ሆኖ መንፈስ ቅዱስ በማርያም ውስጥ ባደረ ሰዓት የዛኔ የተዋሃደ ሰዓት ስጋን ሰውነቱ ጀምሯል። ለእኔ አሁን እዚች ጋር ለእኔ ጥያቄ የምትሆንብኝ መጽሐፍ ቅዱስ እንደሚለው ደግሞ ስጋ የዘላለምን ሕይወትን የእግዚአብሔርን መንግስት አይወርስም ይላል መጽሐፍ ቅዱስ። ስለዚህ ይሄ ኢየሱስ ክርስቶስ የለበሰው ከማርያም የወሰደው ሰው የሆነው ስጋ እስከ ትንሣኤው ድረስ ብቻ ነበረ እንደ ሰው የነበረው። ምክንያቱም ከሞት በኋላ እሱም እኛም አዲስ ይሄ የማይበሰብስ ዘላለማዊ የሆነውን ስጋ እንለብሳለን ስለሚል ቃሉ ይሄ የሚበሰብሰው ስጋ፣ ይሄ የሚፈርሰው ከማርያም የወሰደው ስጋ ዘላለም የሚኖር አይደለም። ምክንያቱም እሱም ሰው ስለሆነ የለበሰው የሰውን ስጋ ነው። ያ ደግሞ ይሄ የዘላለምን የእግዚአብሔርን መንግስት አወርስም ካለ እሱ በመለኮት የሚኖር ከሆነ exceptional ለእሱ ከሞት በኋላ መለኮታዊ ስጋ ለብሷል ወይ? You guys understand ካረጋችሁኝ ሰው የነበረው እስከ 33 ዓመቱ ነው ወይ? ከዛ በኋላ የነበረው ሰዋዊ ስጋ ተቀይሯል፣ መለኮታዊ ስጋ ነው ወይ የለበሰው? ምክንያቱም ሰዋዊው ስጋው እንደ ሰው የሰው ስጋ የእግዚአብሔርን መንግስት አያወርስም ይላል ቃሉ። ስለዚህ እስከ temporary ነበረው የሰው ስጋ። ይሄ ነው የኔ ጥያቄ። አመሰግናለሁ።
Okay፣ ምናልባት ይሄን የጠየቅበትን ክፍሉን ብታነሳ ጥሩ ነበረ።
Okay.
ማለት የት ነው ስጋ የሚለው? አሁን አንተ እያወራህ ያለው በቆሮንቶስ ያለ ነው ስጋና ደም የሚለው?
ነው። ምክንያቱም ይሄ ሐዋርያው ጳውሎስ ነው ይሄንን actually የተናገረው አይደለ? ይሄ ስጋ ሰው የሰው ስጋ የእግዚአብሔርን የዘላለም እንትን የለውም፣ የሚበሰብስ ነው። ለዛም ነው የሚቀየረው የሚለው አይደል? ከሞት በኋላ መለከት ከተነፋ በኋላ የሚበሰብሰው ስጋ የማይበሰብስ ሆኖ የተለወጠ እንዲሆን የሚያደርገው። ኢየሱስ ክርስቶስ ደግሞ የሙታን በኩር ሆኖ ከተነሳ ምሳሌ
ያ ማለት ወንድሜ ራፍዬ ይቅርታ
ቆይ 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 ቆይ፣ አሁን በጣም እንትን እያልክ ስለሆነ አሁን ቆይ ቆይ ቆይ፣ አሁን ገብቶናል።
አይስ ደግመህ ስለጠየቀኝ ነው።
ብዙ ማብራራት መሄድ አይጠበቅብህም።
በቃ እሺ፣ thank you።
ሀሳቡ ብዙ መሄድ አይጠበቅብህም። አንደኛ ጥያቄ ችግር አለበት። ጥያቄ ምንድነው ችግሩ? መጽሐፍ ቅዱስ የማይለውን ብለህ ነው የጀመርከው።
ምን ይላል እስቲ?
ስትናገር መጽሐፍ ቅዱስ የማይለውን ብለህ ነው። በመጀመሪያ ደረጃ ስጋ ሲል ስጋ አይወርስም የሚል መጽሐፍ ቅዱሳዊ እንትን የለም። ስጋ ሲል አንተ የምትለው የምታስበው አይነት እንደዚህ አይነት ማለቱ ሳይሆን አሁን ላይ ያለን ኃጢአትን የሚሰራ ማንነት ነው ወደ እግዚአብሔር መንግስት አይገባም። ምን ኃጢአትን የሚሰራ ማንነት ወደ እግዚአብሔር መንግስት አይገባም እንጂ የሚገባው ሲጀመር ስጋ ነው። ያለ ስጋ ሰውነት የለም። ሰው አንባልም። ያለ ሰውነታችን ያለ ስጋችን ሰው ልንሆንም አንችልም። ሁለተኛ ይቀየራል የተባለው ኃጢአት የሚሰራው ኃጢአት ወደማይሰራ የሚፈርሰው ወደማይበሰብስ ይሆናል። የቱ ራሱ ይሄ ስጋ ይነሳል የተባለውም እኮ ራሱ ነው። ሁሉም ከመቃብራቸው ይወጣሉ ነው የተባለው። ከመቃብር አዲስ ሌላ ነው የሚወጣው።
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ላይ ያለው አንተ እንዳልከው አይደለም። አምጥቼ ፈጥሬ ሳይሆን ያልኩት ምንድን ነው የሚለው?
አውቀዋለሁ።
ስጋም ደምም ነው። ለዛውም flesh and blood ነው የሚለው። ካነበብኩልህ I declare to you
ስጋና ደም በመጽሐፍ ቅዱስ ስጋና ደም የሚባለው አስተሳሰብን ነው። ይሄ የስጋዊ አስተሳሰብን ስጋዊ ፍላጎትን represent የሚያደርግ ነው። መንፈስ የሚለው ደግሞ የጽድቅ አስተሳሰብን represent የሚያደርግ ነው እንጂ አንተ እንደምታስበው physical የሆኑ ነገሮችን አይደለም። ስለ physical thing እያወራ አይደለም። እንደዛ ቢሆን መጽሐፍ ቅዱስ ራሱን በራሱ contradict አደረገ ልትለኝ ነው። በመጀመሪያ በእንትኑ ነው።
አሁን ለምሳሌ በክርስቶስ ያመኑ ስጋን ከክፉ ምኞቱ ጋር ሰቀሉ ሲባል አንተ ወስደህ ለጥፈኸው ነው? መስቀል ላይ ሰቅለኸው ነው? ሰቅለኸዋል ማለት ነው። ስጋህን ወስደህ ሰቅለኸዋል። በክርስቶስ ኢየሱስ ያሉ ስጋን ከክፉ መሻቱ ጋር ሰቀሉ ሲባል ስጋህን ሰቅለኸዋል ወይ? Directly ወስደህ አሁን አንተ እንደተረዳኸው directly እንውሰደውና እናስብ እስኪ። እኔ ከዚህ በኋላ የምኖረው በስጋዬ የምኖረው እኔ አይደለሁም ሲል ጳውሎስ እኔ አይደለሁም ሌላ ሰው ከክፉ ምኞቱ ጋር ሰቀሉ የሚለውም
እዚህ ጋር ግን ስለ ምኞት፣ ስለ ባህሪ፣ ስለ ኃጢአት አይደለም የሚያወራው።
እዛ ጋርም
ቃሉ ምን ይላል መሰለ? አንደኛ ቆሮንቶስ
እዛ ጋርም ካየኸው ይኸውልህ እዛ ጋርም ካየኸው
ላንብበውና ታስረዳኝ ያን ቃል ላንብብልህና ያንን interpret ታደርግልኝ maybe እንዲገባኝ ማለት ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ላይ ምን ይላል? ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርሰውም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም እናንቀላፋለን፣ ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ?
አሁን ቆይ ሀሳብ አሁን ቆይ ቆይ እሱ ጋር ነው የሚጀምረው ክፍሉ።
ይሄ flesh ኡን ነው። እኔ አሁን ጥያቄው ያነሳውክም flesh ኡ seasonal ላይ ይሄ ለ33 ዓመት የነበረው የለበሰው ስጋ
ቆይ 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 Bro ልትከራከር ነው ወይንስ ልትጠይቅ ነው የገባኸው? እየተደማመጥን እንጂ። ቆይ አሁን mic ን አጥፋ፣ mic ን አጥፋ ጎበዝ። መጀመሪያ ደረጃ የምትባለውን አትስማም፣ የሚመለስልህንም እየሰማህ አይደለም። ስለዚህ በደንብ አዳምጥ። መጀመሪያ መጽሐፉ የሚለው በመጀመሪያ ደረጃ ቁጥር 50 ላይ አይጀምርም። የሚጀምረው ከላይ ነው። እሺ ከቁጥር 1 ነው የሚጀምረው። እንደው ከ30 ጀምረን ብናነበው የሚለው ምንድን ነው? ከ31 ጀምሬ ላንብብልህ። በጌታችን በኢየሱስ ክርስቶስ ባለ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ ይላል። ዕለት ዕለት እሞታለሁ ሲል እንግዲህ አንተ ቃሉን በቀጥታ ልትወስደው ነው። ጳውሎስ ቀጥታ በቃ በየቀኑ ይሞታል፣ ዛሬም ደግሞ ነገም ይሞታል ልትል ነው። ምክንያቱም የሚናገረው እንዳንተ አባባል ቀጥታ ነው፣ direct ነው የሚናገረው። ከዛ ዝቅ ብሎ ምን ይላል? እንደ ሰው በኤፌሶን ከአውሬ ጋር ታገልኩ፣ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለን፣ እንብላ እንጠጣ ይላል። እንግዲህ ከፍ ብለህ ጀምረህ ስታነበው፣ ስለዚህ እኛ ኃጢአት የሚባል ነገር ስላለ በትንሣኤ ደግሞ ተነስተን ፍርድ የሚባል ነገር ስላለብን ኃጢአትን እንዳትሰሩ አይወርስም እያለ ነው። ወይ እግዚአብሔር መንግስት የሚወርሰው ምንድን ነው? ኃጢአትን የማይሰራ ተደርጎ የሚነሳ ማንነታችን ነው። አሁን ላይ በዓለም እንታገላለን። አሁን ላይ በየቀኑ እንሞታለን። አሁን ላይ እንደክማለን። አሁን ላይ እንበሰብሳለን። ነገር ግን ይሄው ስጋችን ኃጢአትን የማይሰራ ሆኖ ይነሳል ነው። ገብቷል? ኃጢአትን የማይሰራ ማንነት ያለው ሆኖ ይነሳል። ማን? ይሄ ስጋችን። ሌላ እንትን ይመጣል አይደለም። ሌላ ማንነት ይመጣል አይደለም። መንፈስ ብቻ እናንተ አሁን አንተ እንደምትለው መንፈስ ብቻ ይወርሳል፣ ስጋችን ማንነታችን አይደለም የሚል አመለካከት የለውም። የሚለው ኃጢአትን ልንሰራ አንችልም። ለምን? ትንሣኤ አለ፣ ፍርድ አለ። ብንሰራስ ምንሰራ ከሆነ ደግሞ ይሄ ማንነት ኃጢአትን የሚሰራው ማንነት ሊነሳና የእግዚአብሔርን መንግስት ሊወርስ አይችልም እያለ ነው ያለው። የዘላለምን ሕይወት የሚያገኘው ኃጢአትን የማይሰራ ማንነት ነው። ለምን ይሄ ስጋችን ኃጢአትን የሚሰራው ማንነታችን ተለውጦ ኃጢአትን የማይሰራ ይሆናል እያለ ነው። አውዱን ሙሉን አንብቡ። ከላይ ከምትን ካለበት ጀምረ፣ ከመጀመሪያው ከፍ ብለህ ጀምረ፣ ከቁጥር 1 ጀምረ ስታነበው መልካሙን አመል ክፉ ባልንጀርነት ያጠፋልና ነው የሚለው። ስለዚህ አንተ በምትለው በእንትን አይደለም የሚያወራው። አንተ እንዳልከው እኮ እያልኩ ያለሁት ሌላ ክፍሎችንም ማሰብ አለብን። አሁን አንተ እንደምትለው እዚሽ ክፍል ላይ ብቻ አይደለም። ስጋን ከክፉ መሻቱ ጋር ሰቀሉ ሲባል literally ነው እያወራ ያለው እኮ። እያወራ ያለው literally ስጋ ነው እያለ ያለው። እንትን ብሎ ድንገት እንደዛ በምን እንትንን የኃጢአት አስተሳሰብ አይደለም ያለው። እዛ ጋር ስጋን ሰውነትን ከክፉ መሻቱ ጋር ምን አሉ? ሰቀሉት። ኃጢአትን መስራትን አይደለም ያለው፣ ወይም ደግሞ ኃጢአትን ማሰብን አይደለም ያለው። ስጋን፣ ይሄ ስጋ አለ፣ ከክፉ መሻቱ ጋር ሰቀሉት ነው የሚለው። አንተ ሰቅለኸዋል ነው። የትኛው መስቀል ላይ ነው የሰቀልከው? አልሞትክም፣ እዚህ ነው ያለው። ግን እዛ ጋር እያወራ ያለው literally ነው። ስለዚህ እዛ ጋር literally ሳትረዳ እዚህ ጋር መጥተህ literally የምትረዳበት ምንም አይነት ground የለህም ነው እያልን ያለ ነው። ኤፍዬ የምትጨምሩት ካለ ጨምሩለት እስኪ።
እሺ ይቅርታ፣ አሁን የምታወሩት ገብቶኛል። ግን ያው ከፍ ያለችውም ጥያቄ 39 ላይ ያለችውም ቁጥር ግራ ስለምታጋባኝ ነው። ምክንያቱም ስጋ ሁሉ አንድ አይደለም፣ የሰው ስጋ ግን አንድ ነውና የእንስሳም ስጋ ሌላ ነው፣ የወፎችም ስጋ ሌላ ነው፣ የአሳም ስጋ ሌላ ነው። እዚህ ጋር አንተ የምታወራውን አውድ ገብቶኛል ስለ ስጋና flesh። ሌላ ቦታ ግን specifically ይሄ ምዕራፍ ላይ ጳውሎስ እያወራ ያለው ስለለበስነው ስጋ ነው። ያው በቤታችሁ ብዙ ማለት አልፈልግም። ሁላችንም በጌታ አማኝ ብንሆንም አንዳንድ መረዳቶች ላይ ልዩነት ሊኖር ይችላል። ምክንያቱም ይሄ የሚያወራው 39ንም 40ንም 41ንም ካየነው ስጋዊ ማንነትን እንደውም ከእንስሳት ጋር ሁሉ እያነጻጸረ ያወራዋል። ግን ያው ሰዓት ላለመግደል አመሰግናለሁ።
Okay፣ አሁንም ልድገምልህ። እዛኛውም ጋር እያለ ያለው ቀጥታ ከስጋ ነው፣ literally ስጋ ነው እያነጻጸረ እያወራ ያለው። ስጋን ከክፉ መሻቱ ጋር ሰቀሉት ሲል literally የእኛን ስጋ ነው እያለ ያለው። ገብቶሃል? እንትን አይደለም፣ ሌላ እንትን አይደለም እያለ ያለው፣ ስጋ ነው ያለው፣ flesh ነው ያለው።
Okay, thank you።
እዚህኛው የተለየ ነገር አላለውም። በቃ እዛ ጋር ያለውን ነው የተጠቀመውን ነው እዚህ ጋር አምጥቶ የተጠቀመው። የእንስሳ የፍየል የምን ያለበት ምክንያት የነዛ ስጋ አይነሳም ነው ያነሳበት ምክንያት። የነዛ ሰውነት ሊነሳ አይችልም። የእኛ ግን ከአስተሳሰቡ ጋር ይሄ እንደዚህ የምናስበው ይሄው ነው፣ ተለውጦ የሚነሳው ነው። ይሄው ስጋችን፣ ይሄ ማንነታችን፣ ነገር ግን ኃጢአትን እንዳይሰራ ሆኖ ይነሳል።
ያ የሚነሳው ከኑ ይጨርሳል።
Yeah፣ ቀጥል።
ጥሩ፣ እንግዲህ ቅድም ከኑ ያለውም ነገር ነበረ። ሌላ ደግሞ አንዳንዶቹ theologian ይሄንን ከዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ያለውን ከስጋና ደም ፍቃድ አልተወለዱም የሚለውን ወስደው ለማያምን ሰው ነው ብለው ይፈታሉ። እኔ ጋር ግን እዚህ ጋር ምናልባት እንግዲህ በስርዓት ካየን አንድ ነገር የገባኝን ነገር share ላርጋችሁ፣ በደንብ የምትመረምሩት ነገር ቢሆንም ምንድነው፣ ጌታ ኢየሱስ ክርስቶስ በተነሳ ጊዜ አንድ ነገር ተናገረ። ለመንፈስ እንደኔ እንደምታዩት ስጋና አጥንት የለውም ነው ያለው። ስጋና ደም አላለም። ደም በዚህ ህይወት ላይ ስጋና ደም ሲል፣ ስጋና ደም አይወርስም ሲል፣ ደም በዚህ ዓለም ላይ ምንድነው? Life ነው፣ ህይወት ነው። በደም ውስጥ ምን አለ? ህይወት አለ። አሁን የምንኖርበት ህይወት በደም ላይ ነው ያለው። በትንሣኤ ላይ ግን ያ ማለት በደም ላይ ማለት ምን ያስፈልገዋል? ኦክሲጂን ያስፈልገዋል፣ ምግብ ያስፈልገዋል፣ አንዳንድ ነገሮች ያስፈልጉታል። በዛኛው ዓለም ግን even ባህር ራሱ እንደሌለ፣ እንደዚህ ኦክሲጂን እንደሌለ፣ የምንኖረው በመንፈስ ቅዱስ ውስጥ እንደሆነ እንጂ ደም የሚባል ነገር እንደሌለ፣ ጌታም ሲነሳ በደም ደም እንዳልነበረው ማለትም ስጋና አጥንት እንደሆነ ይናገራል። ለሐዋርያቶቹ ሲነግራቸው በእኔ ላይ እንደምታዩት በመንፈስ ላይ ስጋና አጥንት የለውም ነው የሚለው። እና ስለዚህ በትንሣኤ ላይ ስጋና ደም ሳይሆን የሚኖረው ስጋና አጥንት፣ ያ የተቀየረ ስጋና አጥንት በመንፈስ ቅዱስ ህይወት የሚኖር ማለት ነው። ስለዚህ በደም ምትክ ምንድን ነው የሚኖረን ከትንሣኤ በኋላ? በደም ምትክ መንፈስ ቅዱስ ነው በእኛ ህይወት ውስጥ ምን የሚያደርገው፣ ህይወታችን እንትን የሚያደርገው ማለት ነው። ስለዚህ እንደዚህኛው መራብ መጠማት የሚባል ይሄ digestion system፣ ይሄ metabolism system የሚባል ነገር ወይም ደግሞ ይሄ ሌላው blood circulation እዚህ እንደዚህ የምንለው ነገር እንደዛ የሚባል life የለም። እንደዛ የሚባል ህይወት የለም። ስለዚህ ያለው ህይወት ምንድን ነው? በመንፈስ ቅዱስ በኩል የሆነ ህይወት ነው። ያ ደግሞ ምንድን ነው? ከዚህኛው አሁን ካለው system የተለየ system ነው ያለው። ስንነሳ ሰው ነው። ሰው ማለት ግን just አሁን ልክ ደም ሳይኖረው ሰው አይሆንም የሚባል እሳቤ የለም። ወንድማችን ወጣ እንዴ?
Yeah፣ ወጥቷል መሰለኝ።
Okay። ስለዚህ ሲነሳ ሰው የሚነሳው የከበረ ማንነት ህይወት ያለውን ያ ህይወት ነው። ያ ህይወት ደግሞ የዚህኛው ዓለም system ሳይሆን የዛኛውን ዓለም system በመንፈስ ቅዱስ በኩል የምንኖረው። Even በራእይ መጽሐፍ ላይ በዛች በምትመጣው ኢየሩሳሌም ብሎ ባህር የለም ይላል። ባህር ከሌለ ኦክሲጅን የለም። ኦክሲጅን ከሌለ ደግሞ ደም ያለ ኦክሲጅን በምንም አይነት ነገር ሊኖር አይችልም እና ስለዚህ በእኛ አሁን ህይወታችንን እንትን በሚያደርገው በሚያንቀሳቅሰው ደም ምትክ የሚሰራው የእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ኃይል ነው የምንኖረው። ስለዚህ በደም ላይ ሆነህ የዘላለም መኖር የሚባል ማለት እንደዚህ በዚህ አሁን ባለው ነገር eternally አንኖርም። አለመራብ፣ አለመጠማት፣ አለመብላት አይቻልም። በዚህኛው ባለው system አሁን በሰውነታችን ባለው system ውስጥ ማለት ነው። ስለዚህ ሌላ system ነው እዛ የሚኖረው፣ ሌላ ስርዓት ነው፣ ሌላ ዓለም ነው የምንኖረው። Anyways ይሄ እንግዲህ እኔ የደረስኩበት መረዳት ነው። ጌታ ኢየሱስ ክርስቶስም ያለው ነው። ያኛውን ዓለም ሙሉ ለሙሉ የምንረዳው አይደለም። በእርግጥ ያኛውን የሚመጣው ዓለም የሚመጣው ማንነታችን ሙሉ ለሙሉ understand የምናደርገው አይደለም። ማለት እንዴት እንደምንኖር፣ ምን እንደምንመስል፣ እውቀታችን ምን ያህል ይሆናል፣ መልካችን እንዴት ነው የሚሆነው፣ አንድ አይነት ነው የሚሆነው እንዳለን ነው፣ ቁመታችን ያለውን ነገር አሁን የምናየውን appearance አንዳንድ class ኦች ላይ ከተማሪዎች እንከራከርበታለን እና እናወራበታለን class ላይ ማለት ነው፣ እዚህ Bible school ላይ። ግን ዞሮ ዞሮ ሙሉ የሆነ መረዳት ላይኖረን ይችላል። ግን በዚህ ልክ እኔ እረዳዋለሁ። ጸጋ ይብዛላችሁ። ይህንን ነው ያለኝ መረዳት።
ካኒ ትንሽ ላውራ።
Yeah፣ ናቲ ቀጥል። እንደውም አንተን ቀጥል ነበር።
ግን ካኒ ምናልባት I don't know ሙሌ ትንሽ especially ሁለት point ላይ በጣም ማለት understand ለማድረግ ከበደኝ እና I think አዲስ ነገርም ሆነብኝ። Especially በመጀመሪያ የክርስቶስ ኢየሱስ just የተወለደው ማርያም የወለደችው በሰውነቱ ነው፣ የአምላክ እናት አትባልም አይነት ነገር ቅድም ስታነሳ ነበር። አሁን ደግሞ እንደገና ይሄ ስለ ደም አይነት study ጀመርክና ክርስቶስ ኢየሱስ ከተነሳ በኋላ ወደ ሰማይ ሄደው በሚበላና በሚጠጣ አካሉ አይደለም የሚል ለእኔ personally፣ ለሌሎቻችሁም ይሆናል፣ ግን ለእኔ አዲስ ትምህርት ሆነብኝ፣ አዲስ መረዳት ሆነብኝ እና ይሄ እዚህ ላይ ማብራሪያ እንድሰጥ እና እዛ ክርስቶስ የጠቀሰውን ደግሞ አንተ I don't know አንተ በተረዳኸው መንገድ ነው የገለጽከው። ግን ክርስቶስ ኢየሱስ መንፈስ ስጋና ደም ምንድን ነው ምግብ አይበሉም ስጋና ደም የላቸውም አይነት ነገር ብሎ ማርቆስ ላይ የጠቀሰውን አንተ ደግሞ የተረዳበትን point አልገባኝም። ከጴጥሮስም እጅ አሳ ወስዶ እንደበላ መጽሐፍ ቅዱስ ይናገራል። ሲያርግም ራሱ ከነ ስጋ ከነ ደሙ እያዩት ከፍ ከፍ እንዳለም እናውቃለን። ኢየሱስ ክርስቶስ ማለት ቅድም ካኒ ሲያነሳ እንደነበረው ሰውነት ማለት ከስጋ ውጭ የለም ለእኔ ስረዳ ማለት ነው። እና ብዙዎቻችን የምንረዳው እንደዚህ ነው። እና of course ምን አይነት ህይወት እንደምንኖር ሰማይ ቤት አልተገለጠልንም፣ አናቅም። ነገር ግን እኔ ማቀው ሰውነት እኔ የለበስኩት ሰውነት የሚበላው የሚጠጣው ሰውነት እንደሚለወጥ ነው። ወይም ደግሞ ይሄ ሰውነት ከኃጢአት ውጭ ይሆናል እንጂ አዲስን የሆነ የ alien ማንነትን አይላበስም ብዬ አምናለሁ። የ alien ማንነትን አይላበስም። አሁን ያለኝ ሰውነት ሲነሳም ከኃጢአት ውጭ ከኃጢአት በቀር ይሆናል እንጂ ይህ ሰውነት ነው ወደ መንግስተ ሰማያት ወይም የዘላለምን መንግስት ሊወርስ የሚችለው ብዬ አስባለሁ። የመጀመሪያው point ም ላይ ደግሞ እንድታብራራ እፈልጋለሁ። Especially ክርስቶስን የወለደችው ሰውነቱን ነው ብለህ ነካክተህ ያለፍክበት point አለ። እሱም ጋርም በጣም አዲስ notion ነው ለእኔ፣ አዲስ ትምህርት ነው እና እሱ ጋርም ጥቀስልኝ ሙሌ። በጣም ይቅርታ ወዳለሁ። Thank you።
የመጀመሪያው ለእኔም አዲስ ነው። የሁለተኛው ጥያቄ ግልጽ አይደለም፣ ግን የመጀመሪያው ደም የሌለው የሚለው ለእኔም አዲስ ነው። ልጠይቅ ነበር እኔም። ሙሌ ከቻልክ እሱን ብታብራራልና እንዴት እንደዛ ሊሆን እንደቻለ፣ ደም የለውም የክርስቶስ ሲነሳ ደም የሌለው ማንነት አለ እንላለን። ይገባኛል ያልክበት point፣ የሚኖረው በደም አይደለም። Existence ኡ በደምና በስጋ አይደለም። አሁን እኛ የምንኖረው existence ኣችን በደምና በስጋ ነው፣ በመብላት ነው። Corrupted ሆኗል። ለምን? Corrupt ነታችን ደግሞ ከኃጢአት የተነሳ ነው። ያኔ ግን ኃጢአትን የሚሰራ ስለሆነ corruptible ሊሆን አይችልም። ኃጢአት የማይሰራ ማንነት ይዘን ስለምንነሳ carnal mind ኣችን፣ ስጋዊ ማንነታችን፣ አስተሳሰባችን ስለሚጠፋ የሚነሳው ግን ይኸው ስጋ ነው፣ ሌላ ስጋ አይደለም የሚነሳው። ደም የለውም ስንል፣ በመንፈስ ቅዱስ ይኖራል ስንል እንትኑ depend ነቱ ከዛ አይደለም ለማለት ነው ወይንስ የምርም እንደዚህ አይነት እንትን የለንም ለማለት ነው? Digestive system የለንም ሲባል depend አያደርግም ምግብ ላይ ነው። Of course ግን ምግብ ሊኖርም ይችላል ላይኖርም ይችላል። የምናውቀው ነገር የለም። እሱን እንዴት እንኖራለን አሁን ላይ ባንናገር ለእኔ አልናገርም። እንግዲህ እናንተ ግን መረዳታችሁ መናገር ትችላላችሁ። ሙሌ።
እሺ ካንዬ ጥሩ፣ thank you ወንድሞች። ናትዬ ገብቶኛል ማለት እሳቤው እኔም ከባድ እንደሆነ እያወቅኩ ነው ያነሳሁት። ጌታ ኢየሱስ ክርስቶስ ቅድም ያልኩት አንደኛ ነገር ስጋና አጥንት የለውም ነው ያለው፣ ደም የለውም አላለም። አንደኛ ጎኑ ክፍት ነው፣ ደም የለም። ከነ ደሙ ላልከው ነገር ናትዬ እኔ አላነበብኩም። Even ጎኑ ሲያሳያቸው እዛ ውስጥ ችንካሩ እጁ ሲያሳያቸው ክፍት ነው እንጂ ምንም ደም የሚባል ነገር የለም እዛ ውስጥ። ሲቀጥል ደግሞ ምንድነው መብላት የተባለው ነገር? አብርሃም ቤት እግዚአብሔርና መላእክቶቹ በወረዱ ጊዜ በሉ ይላል። ሎጥ ቤት በሉ ይላል መላእክቶቹ። ያ ማለት እንግዲህ ይበላሉ፣ መላእክት ይበላሉ ወደሚለው conclusion አይወስደንም። ብላት ጌታ ኢየሱስ በልቷል፣ ግን በዛ አይደለም የሚኖረው። ምግብ ይዞ አይደለም ወደ ሰማይ የሚሄደው። ያ ሰማይ መንፈሳዊ ዓለም ነው በነገራችን። ስለዚህ የሚራብ መብላት ሳይሆን መራብ አለ ካልን፣ መጠማት አለ ካልን፣ በራሱ ደም ካለ መራብና መጠማት ግድ ነው። ደም ካለ መድከም ግድ ነው። ምንም ጥርጥር የለውም። ደም የሚባል ነገር ካለ መድከም የሚባል፣ መራብ መጠማት የሚባል ነገር ይኖራል። ምክንያቱም ደም circulation አለው። Circulate ያደርጋል እኮ። Circulate ሲያደርግ፣ በፓምፕ ሲያደርግ ልባችን
እንደዛ አይነት ፍልስፍና ውስጥ ግን ባንገባ
እሺ።
ያንን እንትን እንበለው እንመልሰውና
Okay, anyways አዎ፣ በትንሣኤ እኔ ደም ይኖራል ብዬ አላስብም። ስጋና ደምም ሲልም ከዛ ጋር ነው የማያይዘው። ስጋና አጥንት ይኖራል። ደም የሚባል ነገር ከትንሣኤ በኋላ በእኛ ህይወት ውስጥ circulate ያደርጋል፣ ይሰራል፣ በደም እንንቀሳቀሳለን አልልም። ደም ህይወት ነው የሚያሳየው። ያ ህይወት ግን በመንፈስ ቅዱስ ህይወት እንጂ በደም ህይወት ነው ብዬ አላስብም። Anyways ያለኝ እሳቤ ይሄንን ነው። የመጀመሪያውን ቀላል ነው። እኔ አምላክ አልተወለደም አይደለም ያልኩት። አምላክ ተወልዷል። የተወለደው ግን በስጋ ነው የተወለደው ነው እያልኩ ያለሁት። ማርያም በስጋ አምላክን ወልዳለች ባይ ነኝ። እዚህ ጋር ምንም እንትን የለኝም። ያ መለኮትን አሁን ለምሳሌ አምላክ እናት ሲባል ምን ማለት ነው? በነገራችን ላይ የአምላክ እናት ሲንል በቃ independently አምላክ ነው የተወለደው ብቻውን እንደማለት። አሁን የሰው እናት ብል ማንም ሰው አይቀበልም። ኢየሱስ ማርያም የሰው እናት ናት ስል ኢየሱስ ሰው እንደሆነ የታወቀ እንዴት የሰው እናት ናት ትላለህ ነው የሚለኝ ሰው በእርግጠኝነት። ኢየሱስ ማርያም እኮ የሰው እናት ናት ብል በቃ ኑፋቄ፣ ኢየሱስ ሰው ነው አለ አይነት ነገር፣ ፍጡር ነው አለ ወደሚል ነው የሚሄደው።
እና ማርያምን የወለደችው አምላክ ነው፣ በስጋ ነው የወለደችው ነው። በስጋ ነው የተወለደው። የተወለደው አምላክ ነው፣ ግን በስጋ ነው የተወለደው እንጂ በመለኮት መለኮትን አይደለም። ማለት መለኮትን አይደለም የተገኘው፣ ስጋ ነው የእሷ ንብረቷ ማለት ያን ነው። ግን ከዛ በኋላ ስጋው ነው ልጇ ግን እያልን አይደለም። እና ይህንን ነው ያለኝ ከንዬ። እንግዲህ በዚህ ዙሪያ ላይ ያላችሁን ሀሳብ እናንተ ማጋሩ። ተባረኩ ወንድሞቼ።
Somehow okay፣ ካን ይቀጥል።
አይ እናቴ ቀጥልልን።
እሺ፣ somehow still ለእኔ በጣም especially የክርስቶስን ማንነት ላይ እስካሁን ለእኔ ግልጽ አይደለም። ካንዬ፣ እውነት ለመናገር ግልጽ አንደኛ የቫለንቲኒየስን ምንፍቅና የሚመስል አይነት ነገርም ጭንቅላቴ ውስጥ click እያደረገ ነው። ማለት ክርስቶስ ኢየሱስ ሰው አይደለም፣ ከሰው ከፍ ያለ ማንነት አለው። ደግሞም እንደገና ሁለት አይነት ሰውነት ወይም አንደኛ ይሄ አሁን ኤዮን የሚባለው የተለየ አይነት ፍጥረት፣ ሁለተኛ ደግሞ ሰው ማለት ከመሞቱ በፊት ሰው ነበር፣ ከመሞቱ በኋላ ደግሞ ሰው ያልሆነ ደም የሌለው፣ ደም የሌለው in fact ማለት ደም የለውም ብሎ መናገር ለእኔ
እናቴ እኔ ምን አለኝ መሰለ፣ የሆነ ቤት አለኝ። ቅድም የፊት ሲል ከሰማ የሆነ ቤት አለኝ እና እንደዚህ እንትን ሲባል ከኋላ በጀርባ እናወራበታለን። በጀርባ የምናወራበት ቤት አለ እና ስልክህን አሁን ከቻልክ በ message አስቀምጥልኝ፣ ሙሌም አስቀምጥልኝና መጽሐፍ ቅዱስ የሚለው ጋር ብቻ ተገድበን፣ ምክንያቱም አንዳንድ ነገሮች ፍልስፍና ይመስላሉ። እንደዚህ ወደዛ በጣም ጠልቀን እንዳንገባ፣ ወደ ስህተት ውስጥም እንዳንገባ በውስጥ የምንጨርሰው ይሆናል። እኔ ራሱ አሁን ናትዬ ከደም የለውም የሚለው እንትን አይለኝም፣ አልሳበኝም። ለምን ክርስቶስ ደም አልነበረውም የሚል አመለካከት ሊኖር ይገባል በሚል አላምንም። ለምንድን ነው እንደዛ ማላምነው? የግዴታ ክርስቶስ ያዩት ቁስል ነው። አሁን ጎኑን ቁስል ሊያዩ ይችላሉ፣ እጁንም ቁስል ሊያዩ ይችላሉ እንጂ ክፍት ነበረ የሚለው እጁን አስገብቶ ሞከረ ምናምን፣ ይሄ ሙሌ የኦርቶዶክስ ትውፊት አባባል እንትኑን እጁን ሲከት አቃጠለው፣ መለኮቱ አቃጠለውና ጌታ አምላክ ያለው የዛ ሰዓት ነው የሚለው። ምናልባት እጅን አግባ የሚለው ነገር እንትን የሚለው ይመስለኛል። ትውፊቱ ጋር ምናልባት ተምታቶብህ እንዳይሆን እንጂ ቁስል ነው እንትን ያለው የነካው። እሺ ፓስተር welcome ብያለሁ።
እንደምን ቆያችሁኝ ሁላችሁም። እንዲሁ አላስችል ብሎኝ ነው፣ የሆነ ስራ ይዣለሁ። ግን ውይይቱ ትንሽ hot ስለሆነና እንዲሁ አሁን ሰሞኑንም ስለማየው ጠቅላላ የሆነ ነገር በተለይ በቅንነት እየጠየቀ ያሉ ወንድም አለ ይመስለኛል። ናትናኤል ጥያቄ ይዟል ይመስላልና እኔ ሁለት ዋና ነገር Christology ን በትክክል ለመገንዘብ ሁለት ዋና ነገር መሰረታዊ ነው። ሁለት ዋና ነገር፣ አንደኛው መጽሐፍ ቅዱስን በተጻፈበት አውድ መረዳት። ይሄ የመጀመሪያው ነገር ነው። እኔ አንዳንዱ አሁን እኛ ርዕስ አድርገን debate አድርገን የምንከራከርበትን ነገር እና የምንመዘውን ጥቅስ የጻፉት ሰዎች እንደዚህ ብዬ ነበር እንዴ እንደሚሉን ሁሉ አስባለሁ።
በትክክል እንደዛ ሲታሰብ
ኧረ እኔ እንደዚህ አላልኩም ሁሉ ይላሉ። ይህንን የምሬን ነው። በጣም አንዳንዴ ገርም ወይ ጉድ እላለሁ። እና መጽሐፍ ቅዱስ ሳናነብ በመጽሐፍ ቅዱስ ላይ ለመወያየት መድፈር እኔ ትክክል አይመስለኝም። ስለዚህ አንዱና የመጀመሪያው ነገር መጽሐፍ ቅዱስን በተጻፈበት አውድ መረዳት ያስፈልጋል። አንድ መጽሐፍ ቅዱስን ደግሞ በተጻፈበት አውድ መረዳት it's not easy። አንድ ጥቅስ እኔ ጎትቼ ከዚህ አንድ ጥቅስ TikTok ላይ ለጥፌ እንደምወጣው አይደለም። አንድ አባባል አለ። ምን ይላሉ? በዚህ በመጽሐፍ ቅዱስ አጠናን ዙሪያ ከሚያስተምሩ ሰዎች መካከል ከሰማኋቸው አንዱ ሰው እንደዚህ ብለዋል። ሽንኩርት ታውቃላችሁ አይደል? ይሄ ቀይ ሽንኩርት፣ የቀይ ሽንኩርት ዋናዋ የምትጣፍጠዋ part ያለችው ውስጥ ነው እና ከላይ ቅርፊቱ አለ። ከዛ ቀጥሎ ያለው ቅርፊት አለ። እዛች የምትጣፍጠዋ ዋናዋ part ጋር ለመድረስ ገና ቅርፊቱን ስትነኩ ማቃጠል ይጀምራል። እንባችሁ፣ አፍንጫችሁ በቃ ይቃጠላል። So የወረወራችሁት እንደሆነ፣ አይ ያቃጠለኝ ያቃጠለኝ ብላችሁ የወረወራችሁት እንደሆነ እዛች ሙሽራዋ ጋር የምትጣፍጠዋ ጋር ትክክለኛዋ ጋር መድረስ አይቻልም። መጽሐፍ ቅዱስን በተጻፈበት አውድ ለማንበብ ለማጥናት በዚህ ልክ ትዕግስት ይጠይቃል። ትዕግስት ይጠይቃል። አንዳንዱን እኮ ራሱ በትክክል ሳናነበው ነው ወጥተን ሁሉ የምንነጋገርበት። ስለዚህ ነገረ ክርስቶስን በተመለከተ በተጻፈበት አውድ አሁን ቀላል ምሳሌ ላንሳ። የጌታ ኢየሱስ ክርስቶስን ልደት በተመለከተ ማቴዎስ የጻፈው ነገር አለ፣ ሉቃስ የጻፈው ነገር አለ፣ ማርቆስ የጻፈው ነገር አለ፣ ዮሐንስ የጻፈው ነገር አለ። እነዚህ አራት ሰዎች አልተለያዩም። አይገርምም? እኛ ግን ማቴዎስ የጠቀሰውን አንስተን ዮሐንስ የጠቀሰውን ይዘን ልዩነት ፈጥረን እንከራከራለን። እነዚህ አራቱ ሰዎች አልተለያዩም። እኛ ግን ማቴዎስንና ዮሐንስን የተለያዩ ሰዎች አድርገን፣ ቀላል ምሳሌ ላንሳላችሁ። ዮሐንስ የኢየሱስ ክርስቶስን ውልደት ወይም ልደት በአንዲት አረፍተ ነገር ነው ያስቀመጠው። በአንዲት አረፍተ ነገር ቃልም ስጋ ሆነ፣ አበቃ። ቃልም ስጋ ሆነ ብሎ ነው ያስቀመጠው ዮሐንስ። ኢየሱስ ክርስቶስስ ማን ነው? ማቴዎስስ ቃል ስጋ ሆነ የሚለው ጋር ከመድረሱ በፊት የአብርሃም ልጅ ብሎ ይጀምራል። አይተኸው እንደሆነ ለምን ያልክ እንደሆነ ማቴዎስ የሚጽፍላቸው ሰዎች እና ዮሐንስ የሚጽፍላቸው ሰዎች የተለያዩ ሰዎች ናቸው። ብዙ የመጽሐፉ ሊቃውንት እንደሚስማሙት ማቴዎስ ሲጽፍ ለአይሁዳዊ ነው የጻፈው። የዮሐንስ ተደራሲዎች ደግሞ አይሁድም አሕዛብም ናቸው። Even የሚጠቀሱ terminology ዎች ያኔ የነበሩት ሰዎች ጋራ በአግባቡ communicate ለማድረግ፣ አየኸው፣ ሰው confused እንዳይሆን፣ ተደራሲዎቹ confused እንዳይሆኑ መልእክቱን እንዲሰሙ ነው የተጻፈው። ስለዚህ አንድ አይሁዳዊ ተነስተህ ኢየሱስ መሲህ ነው፣ መስቀል ላይ ሞቶ አዳነኝ ምናምን ብትለው ትቀልዳለህ እንዴ ነው የሚልህ። መሲህ ነው፣ በየትኛው በኩል መጣ ብሎ ነው የሚጠይቀው። በየትኛው የዘር ሐረግ በኩል መጣ? That's why ማቴዎስ እና ሉቃስ በዝርዝር ያስቀመጡት ከሁለት የተለያየ angle አንጻር መሲህ ዝም ብሎ በአይሁድ ዘንድ ተቀባይ በየትኛው የዘር ሐረግ ግንድ መጣ፣ የማ ልጅ ነው፣ really ከይሁዳ ነገድ ነው ወይ፣ በምን ሂሳብ ብሎ ይጠይቃሉ። ስለዚህ እሱ ሁሉ ዝርዝር ተቀምጦ ከዛ ክርስቶስ ጋር ሲደርስ ማቴዎስ በጣም ደስ እንትና ዮሐንስ ቃል ስጋ ሆነ ብሎ በድፍኑ ዝግት አድርጎ ያስቀመጠልንን ነገር ማቴዎስ ተመልከት፣ ቃል እንዴት ስጋ ሆነ የሚለውን እንዴት እንደማይጣሉ እይ። እንግዲህ ነካክተህ የሌለኝን ጊዜ ልታደርገኝ ነው። እችን አውርቼ ቶሎ ማቆም አለብኝ። እሺ ይኸውልህ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 በጣም clear የሆነ ነገር። ትላንትና ፓስተር ማነው ፓስተር ፍሬው የሚባል ሰው አንድ ቪዲዮ ከዚህ ከ Only Jesus ቤተ እምነት የወጣ ሰው እንትን ያለውን አንድ ቪዲዮ እሱን ለማሄስት ተሰብስበን መጥቶ ነበር። በዚህ ጉዳይ ላይ ነው መነጋገር መፈልገው ብሎናል። እሺ ያኛውን ካሴትን እንስማ ከዛ እናወራለን ብለነዋል። ምን እንደሚያምን በትክክል ለማወቅ ስላልቻልኩ ማለት ነው። ግን በጣም ግልጽ በሆነ መንገድ የትም ሳንሄድ ቁጥር 18ን እይ። የኢየሱስ ክርስቶስ ልደት እንዲህ ነበር ይላል። አበቃ። እንዴት ነበር? ከቁጥር 1 እስከ 17 የዘር ሐረግ ግንዱን ታገኛለህ።
ከቁጥር 18 እስከ 20፣ እስከ ምዕራፍ 2 ቁጥር 1 አካባቢ ድረስ ወይም ቁጥር 2 አካባቢ ድረስ በኢየሱስ ክርስቶስ ልደት ዙሪያ ነው የሚያወራው። እንግዲህ በዚህ የዘር ሐረግ ግንድ ውስጥ የመጣው በቃ ማቴዎስ እንደዚህ ነው የጻፈው። ምንም እንትን ቢሆንስ እንትን ቢልስ፣ ይሄ የመጽሐፍ ቅዱስን ስልጣን አለማክበር ነው። መጽሐፉ እንዲናገር ነው መፍቀድ ያለብን እንጂ እኛ መጽሐፉን ማናገር የለብንም። አሁን ቲክቶክ ላይ የማያቸው debate ኦች መጽሐፉን እኛ ነን የምናናግረው። ከኦርቶዶክሳውያን ቤተ እምነት ሰዎች ጋር እኔ I think ለመግባባት የሚያስቸግረው ነገር ቢመስለኝ እንትን አለ። በእርግጥ ሁላችንም ጋር ያለው የ presupposition አለ። በዛ መጽሐፉን ሊያናግሩት ይሞክራሉ። እሱ ትክክል አይመስለኝም። ግን ተመልከት፣ የኢየሱስ ክርስቶስ ልደት እንዲህ ነበር ይልሃል። እንዴት ስትለው እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ፣ ከዛ ያለውን አንተ አንብብልኝ። ሳይገናኙ የሚለውን ከሚለው ቀጥሎ mute ነህ ሆነ ብዬ ነው የማስነብብህ።
ቦታውን ላውጣው። እንደዛ ከሆነ እንትን እያልኩ ነበር በአጋጣሚ።
እሺ።
Okay።
ቅድም እንዳልኩ እንግዲህ እንደ ሽንኩርቱ ነው። ታገሱ ወንድሞች።
እየላጥን ነው እንግዲህ። ቁጥር ስንት ላይ ነበረ? እሺ፣ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች።
ቁጥር 18። ቁጥር 18 ከምን?
ከመንፈስ ቅዱስ ጸንሳ ተገኘች ይላል።
ጉድበል። በግልጽ ማቴዎስም ብሎ ይነግረናል። መንፈስ ቅዱስ አጸነሳት ይለናል። በግልጽ እኮ ነው የሚነግረን። ይኸውልህ ከመንፈስ ቅዱስ ጸንሳ ተገኘች። እንዴት አድርጎ አጸነሳት? ዝም አለ ማቴዎስ። በቃ ዝም በላ። 23 ክሮሞዞን ወስዶ 33 ክሮሞዞን ወስዶ ብለህ ልታብራራው አትችልም። በቃ ዝም። ከመንፈስ ቅዱስ ጸነሰች። እንዴት አጸነሳት? We don't know፣ አልተጻፈም። መጽሐፉ ከተጻፈ አትለፍ ነው የሚለው እኮ። እኛ አሁን ስህተት ውስጥ የምንገባው እዚህ ጋር ነው። እንግዲህ ማቴዎስ ዝም ሲል እኛ እንጨምራለን። እኛ ደግሞ ስንጨምር የምንጨምረው ከየት ተነስተን ነው? ከ21ኛው ክፍለ ዘመን የሳይንስ ትንታኔ እንነሳና አንድ ሰው ሰው ከሆነ እንላለን 23 ክሮሞዞን ከእናቱ 23 ክሮሞዞን ከአባቱ ይወስዳል። ስለዚህ ሁለቱ ሲዳመሩ ሰው ይሆናል። ስለዚህ መንፈስ ቅዱስ ክሮሞዞን አለው ማለት ነው ወደሚል ይመጣል ማለት ነው። አየው ተረቱ እንዴት ግን ተመልከት። ማቴዎስ ምንም ጭቅጭቅ ሳይፈጥር ምን እንዳለ፣ ከመንፈስ ቅዱስ ጸንሳ ተገኘች። ሁለቴ ነው ይህንን ነገር የተናገረው። ሆን ብዬ ነው ያነሳሁት። ከመንፈስ ቅዱስ ጸንሳ ተገኘች ይልና እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። የሚገርመው ነገር ማቴዎስ በዋናነት ማውራት የፈለገው ኢየሱስ ክርስቶስ ከማርያም መወለዷን፣ ማርያም ጸንሳ መውለዷን ሊነግረን እንጂ የፈለገው ዝርዝር ነገር ውስጥ አልሄድም። ከዛ ተመልከት ምን እንደሚል። ያው እንደምታውቁት እጮኛዋ ዮሴፍ ጻድቅ ሰው ነው ይላል። ስለዚህ በቃ ሊያጋልጣት እና ደግሞ በአይሁድ ሕግ መሰረት እሱም አብሮ ተጠያቂ ስለሚሆን በዛ መሰረት መሄድ አልፈለገም። በስውር ሊተዋት ወደደ ይልና መልአኩ መጥቶ ያለውን ተመልከት። እንግዲህ ቁጥር 20፣ ቁጥር 20። እርሱ ግን ይሄንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ፣ ከማን? አሁን ደግሞ ከማን? ከእርሷ ይልሃል። ከእርሷ የተጸነሰው፣ ከማርያም የተጸነሰው ከመንፈስ ቅዱስ ነው። ዝግ ብሎ እኮ ማንበብ ነው መጽሐፉን። ከእርሷ የተጸነሰው ከመንፈስ ቅዱስ ነው። ማቴዎስ ነው የነገረን። ስለዚህ ምንም ወደ ግራም ወደ ቀኝም የማንለው ነገር ማርያም ጸንሳለች። እንዴት ጸነሰች? ከመንፈስ ቅዱስ። እና እጮኛህን ማርያምን ለመውሰድ አትፍራ። በቃ ይሄ ከገባን እኮ በቂ ነው። ከዚህ በላይ ሌላ ነገር ሄደን ለምን እንደምንመረምር ዝም ሲል መጽሐፍ ዝም ማለት ተገቢ ነው ብዬ ነው የማስበው። ከዛ የልደቱ ጉዳይ ይቀጥላል። እንግዲህ ስለሚወለደው ማንነት በግልጽ ይናገራል። አሁን ቅድም እንደተባለው እንደው የሆነ ልዩ ፍጥረት ነው ወይ ጸንሳ የወለደችው ምናምን ምናምን እንዳንል በጣም ግልጽ የሆኑ ሁለት ዋና ነገሮች ቀጥሎ መልአኩ ተናግሯል። አንደኛው ወንድ ልጅ መሆኑን ተናግሯል። ሁለተኛው የሚወለድበትን ዓላማ ከሚወለድበት ዓላማ ጋር አያይዞ ስሙን ተናግሯል። እሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ። ስለዚህ በጣም clear ነው፣ በጣም clear ነው። ይሄን ሁሉ ሀተታ ዮሐንስ ቅድም እንደነገርኩ ያስቀመጠው በምንድን ነው? ቃልም ስጋ ሆነ።
ቃልም ስጋ ሆነ። ማቴዎስ ወንጌልን የማጠናበት ምክንያቱ ወይም ማቴዎስ ወንጌልን በትክክል ካላነበብኩት በስተቀረ ዮሐንስ ወንጌል ጋር መጣና እንደ ተክለማርያም ገዛኸኝ የ Only Jesus ኡ ሰውዬ መጣና አብ ይናገረው የነበረው ቃል ንግረታዊው ቃል ሰው ሆነ እላለሁ። አየው፣ ዮሐንስ ወንጌል ምዕራፍ 14ን ለማስተካከል ብለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን አካላዊውን ቃል ወደ ንግረታዊ ቃል ለወጡት። ተመልከት እንግዲህ ስካሩ እዚህ ጋር ነው ያለው። ለዚህ ነው ነገረ ክርስቶስን ለመረዳት መጽሐፍቶቹ በየራሳቸው በተጻፉበት አውድ ለተጻፈላቸው ሰዎች ምን ነበር የተላለፈው መልእክት? እሱ ነው timeless truth የሚባለው። ይሄ ዘመን ዘለል ወይም ዘመን ዘለቅ እውነት የሚባለው የማይለወጠው timeless truth ኡ ያኔ እዚያ አሁን እዚህ ያው የሆነው እውነት እሱን ማግኘት ነው። እሱን ደግሞ ለማግኘት ጸሐፊው ምንድን ነው ያለው ሲነግራቸው እነዛ ሰዎች ያኔ ምን ገባቸው ብሎ ዝግ ብሎ በዚህ መልክ መፈተሽ በጣም ተገቢ ነው እና ይሄንን ያየን እንደሆነ ምንም ጥያቄ የለውም። ጌታችን ኢየሱስ ክርስቶስ ከማርያም ከመንፈስ ቅዱስ ምንም ጥያቄ የለውም። ይህንን ነው ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ቅድስት ድንግል ማርያም ምን አለች? ቆይ እኔ እኮ ወንድ አላቅም አለች አይደለም? ይሄ እንዴት ሊሆን ይችላል የሚል ጥያቄ ጠየቀች። ላይ መልአኩ የመለሰው መልስ ምን ነበረ? መንፈስ ቅዱስ በአንቺ ላይ ይመጣል። እንግዲህ ይሄ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ብዙ ሰዎች ብዙ እንትን ሲሰጡበት ሰምቻለሁ፣ ትንታኔ ሲሰጡበት ሰምቻለሁ። እኔ እዛ ውስጥ ማለት አልፈልግም። ልክ ነውም ልክ አይደለም ምን ማለትም አልፈልግም። ግን ዝም ብዬ የተጻፈው ነው የምነግርህ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል አላትና ከዛ ላይ ያላትን ነገር ታስተውላላችሁ። ከአንቺ የሚወለደው ቅዱስ የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። ቅድም ወንድሜ ሙላቱ ማርያም የአምላክ እናት መባሏ በምን አግባብ ነው ብለው ይሟገታሉ። አምላክ ወልዳለች ስል አምላክ ወለደች ትላላችሁ፣ ሰው ወለደች ስል ሰው ወለደች እያላችሁ ትወዛገባላችሁ ብሏል። ልክ ነው። ይሄን ጥቅስ በትክክል ካለማንበብ ነው። ማንን ወለደች ከተባለ ማርያም አምላክ ሰውን ወለደች። Period። በቃ መጽሐፍ ይሄን ነው የሚነግረን። ማርያም የወለደችው ከማርያም የተወለደው የእግዚአብሔር ልጅ ነው። ጳውሎስ እዚህ ላይ ግርታ ስለሌለው ነው ገላትያ መጽሐፍ ምዕራፍ 4 ቁጥር 4 ላይ ሲነግረን ከሕግ በታች ማለትም የተሰጠውን ሕግ ሳይጥስ በዝሙት ሳይሆን ከሕግ በታች ተወለደ። ከሕግ በታች ሕጉን ጠብቆ በሕጉ መሰረት ከዝሙት ውጭ እንዴት ከሕግ በታች ተወልዶ ሕጉን ሳይጥስ ያለ ወንድ እንዴት ተወለደ ስንል ከመንፈስ ቅዱስ። ማን የተወለደው ስንል መጽሐፉ እንዲህ ብሎ ይናገራል፣ ልጁን ላከ ይላል። ስለዚህ ኢየሱስ ክርስቶስ የተወለደልን ልጁ ነው። ልጅ የሆነው የእግዚአብሔር ልጅ ከማርያም ተወለደ። በግልጽ እኮ ነው መጽሐፉ ይነግራል እንጂ ከማርያም ሲወለድ አይደለም ልጅነት የጀመረው ጌታ ኢየሱስ ክርስቶስ ወይም existence የጀመረው። ጳውሎስ ይህን የነገረን አየው። እነ ጳውሎስ ሁሉ ግራ ያላላቸው ነገር። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ውልደቱ ይሄንን ካልን ቀጥሎ የሚመጣው ነገር በጣም ብዙ ጊዜ በስላሴ አማንያን ዘንድ ትርምስ ውስጥ የምንገባበት ኢየሱስ ክርስቶስን dichotomize እናደርጋለን። ይሄ የመጨረሻው ንግግሬ ነው። እሺ፣ ኢየሱስ ክርስቶስን dichotomize እናደርግና በውሃ ላይ ሲሄድ እንትን ሲል እግዜር ነው፣ መለኮት ነው። እሺ፣ ሲርበው፣ ሲጠማው፣ ሲደክመው ሰው ነው ብለን dichotomize እናደርጋለን፣ እንከፍለዋለን። እኛ ነን የምንሰነጥቀው። የት ጋ ነው መጽሐፍ ቅዱስ ክርስቶስን ሰንጥቆ ያሳየን? የት ጋ? አየህ፣ መጽሐፍ ቅዱስ ያላረገውን ነገር አድርገን ከመጽሐፍ ቅዱስ መልስ እንፈልጋለን። የለም። እኔ ዛሬ እዚህ 151 ሰዎች ይሰሙኛል፣ እናንተም አላችሁ፣ ልንገራችሁ። ክርስቶስን dichotomy በክርስቶስ ላይ dichotomy ሰርታችሁ ወይም dichotomize አድርጋችሁ ወይም ሰንጥቃችሁ ከመጽሐፍ ቅዱስ ማስረጃ ልታቀርቡ አትችሉም። አሪዮስም የሳተው በዚህ ነው፣ ሰባሊዮስም የሳተው በዚህ ነው። ትስታላችሁ። ይሄ ከድንግል ማርያም የተወለደው የእግዚአብሔር ልጅ ዮርዳኖስ በውሃ ተጠመቀ። ሲጠመቅ አባቱ ልጄ ነው ብሎ መሰከረለት። በመንፈስ ቅዱስ ተቀባ። ሐዋርያት ሥራ ምዕራፍ 10 ቁጥር 37 እንደሚነግረን። ከዛ በኋላ በምን ኃይል ይሄን ታደርጋለህ ወይም በአጋንንት አለቃ አጋንንት ያወጣል ምናምን ሲሉት no አይደለም፣ እኔ በእግዚአብሔር ጣት ይሄን አደርጋለሁ ነው ያለው። እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ እነሆ የእግዚአብሔር መንግስት። ስለዚህ አምላክ ሰው የሆነው ክርስቶስ በመንፈስ ቅዱስ በዮርዳኖስ ባህር ተጠመቀ። በምድረ በዳ አምላክ ሰው ተፈተነ። ከዛ በኋላ አምላክ ሰው አገለገለ። የታመመ ፈወሰ፣ ለምጻም አነጻ፣ አስተማረ፣ ተራበ። ማን? አምላክ ሰው። ተሰደበ፣ ተነቀፈ። አምላክ ሰው። ማን ነው የሚባለው ሰው? ቅድም ያነሳሁልህ መጋቢ አምላክ ሰው የሚባለው ትምህርት አጋንንታዊ ነው ብሏል። እስቲ እንግዲህ ስንነጋገር እናያለን። ከየት አድርጎ ይሄን dichotomy እንደሚሰራው፣ በየትኛው ጥቅስ እንደሚሰራው እናያለን። እሱም በጊዜው ግን መጽሐፉ ይሄን ነው የሚያወራው። ያው አምላክ ሰው መስቀል ላይ ወጣ። ጴጥሮስ የነገረን ይሄንን ነው። አምላክ ሰው ሲነሳም ያው ነው ክርስቶስ፣ ሲነሳም ያው ነው ክርስቶስ። አንድም ቦታ መጽሐፍ ቅዱስ ኢየሱስን ለሁለት ከፍሎ አላሳየንም፣ ሰንጥቆ አላሳየንም። ምትሃት ያዩ መንፈስ ያዩ ሲመስላቸው no no አላቸው። እናንተ እንደምታስቡት አይደለም፣ መንፈስ ምትሃት እንደሱ አይደለም፣ አጥንት የለውም። ልክ ያኔ እንደነካችሁት ያኔ እንደዳሰሳችሁት ማቴዎ ማነው ሉቃስ ወንጌል ምዕራፍ 24 እስቲ በደንብ አድርገህ እየው። በጣም እኮ ነው የሚገርምህ። ከሙታን መነሳቱን ጌታችን ኢየሱስ ክርስቶስ ያስተማራቸውን ማመን ስላቃታቸው ብዙ ነው የታገላቸው ጌታ ኢየሱስ። እኛ ብዙ ጊዜ የምንጠቅሳት ሉቃስ 24 ቁጥር 46 ነው ምናምን፣ ኃይልን እስክትለብሱ በኢየሩሳሌም ቆዩ አለ የምትለዋን ብቻ ነው። ግን የሚገርምህ ጌታችን ኢየሱስ ክርስቶስ ከኤማውስ መንገድ ጀምሮ እስከ መጨረሻ መብላት ያስፈለገበት ምክንያቱ፣ አምጣ እጅህን አስገባ፣ ይኸው እጅህ ይሄ ይኸውልህ እጅህን ያመንኩ እንጂ አታም፣ በቃ ትግሉ ያው ያዩት ኢየሱስ፣ አብሯቸው 3 ዓመት ተኩል የቆየው ኢየሱስ፣ ሰው የሆነው ኢየሱስ ወይም አምላክ ሰው የሆነው ኢየሱስ እንደሆነ እንዲያምኑ ነው። Then አሁን ወደ አባቱ ሄደውስ ማን ነው ነው ጥያቄው። አሁን በአብ ቀኝ ያለውስ ማን ነው ነው ጥያቄው። በጣም አስገራሚ በሆነ መንገድ ሐዋርያት ሥራ ምዕራፍ 1 ቁጥር 11 አንድ ያንብብልኝና እኔ ላብቃ። ከቻልክ፣ ካልቻልክ እኔ ላንብብ። የራሴን መጽሐፍ የማነብ እንዳይመስል ብዬ ነው። ጴንጤዎች የራሳቸው መጽሐፍ አላቸው ስለሚባል ብዙ ጊዜ። እሺ፣ ቁጥር 11።
በጌታ በኢየሱስ ስም አነበዋለሁ።
እሺ።
ይሰማል አይደል?
አዎ።
በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ደግሞም
ተቋረጥክ። እኔ የሰማሁ አይደለም ቢያንስ።
ዳኒ ተቋርጠሃል።
እሺ።
Okay፣ ተቋርጫለሁ። አይሰማም?
ነበረ ነበር፣ ተቋርጠህ ነበር። አሁን መጣ።
ይሰማል።
አሁን መጥቻለሁ።
አንተ ሳትሆን ድምፅ አዎ ድምፅ ተቋርጦ ነበር።
አሁን መጥተሃል።
አንተ አልተቋረጥክም። አንተ አትቋረጥም በምንም አይነት።
ላንበው። ደግሞም የገሊላ ሰዎች ሆይ፣ ምዕራፍ 1 የሐዋርያት ሥራ ምዕራፍ 1 ቁጥር 11 ነው።
Yes.
ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ
ሀይ ይሄ ኔትወርክ።
አይሰማም እንዴ? ቆይ ላስተካክለው።
መሀል ላይ ተቆራረጠ ድምፅህ። እኔ ላንብበው። ይኸው ስሙ ወገኖቼ፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ይሄው ኢየሱስ ይሄ የትኛው ኢየሱስ? አብሯቸው የበላው፣ የነኩት፣ ያዩት፣ ምዕራፍ 1 ላይ እንደምናየው ቁጥር 1 እስከ 5 እንደምናየው ለ40 ቀን እየተገለጠ የታያቸው ይሄው ኢየሱስ ነው የሚሄደው። ሲሄድ እያዩት ያሉት ይሄ ከእናንተ ሲሄድ የምታዩት ይሄው ኢየሱስ ተመልሶ ይመጣል።
አምላክነቱ ከቀረ ሲሄድ የታየው ኢየሱስ ከየት ነው የሚመጣው? ነው የሆነ ደመና ላይ አስቀምጦት ሲመጣ ደግሞ ከዛ ብድግ አድርጎ እንደ ኮት ለብሶት ይመጣል ካልተባለ በስተቀር፣ እንደ ቄስ ተክለ ማርያም ቅዠት ካልሆነ በስተቀር። እና እኔ ንግግሬን ላብቃ። መጽሐፉን እናንብብ እባካችሁን ወገኖቼ። በዚህ ልክ የተውሰበሰበ የተደናገረ መጽሐፍ አይደለም መጽሐፍ ቅዱስ። ጊዜ ነው የሚጠይቀው። እንደ ሽንኩርቷ በትዕግስት ካነበብን ነገረ ክርስቶስ በተጻፈው ልክ ከገባን በቂያችን ነው። ይህን ለማለት ነው። ስለታገሳችሁኝ እግዚአብሔር ይባርካችሁ። እግዚኦ ብዙ አወራሁ። በጣም ምሕረት አድርጉልኝ።
አረ እንዴ በጣም ወሳኝ ነጥቦች ነው ያነሳው ፓስተር። ተባረክ፣ እግዚአብሔር አምላክ እጅግ ይባርክ። ለእኔ በጣም ወሳኝ ነጥቦች ናቸው የተነሱት። ይሄ ሁሉ ነገር ውስጥ ያስገባ ምንድን ነው? የእግዚአብሔር ቃል ካለን ነገር ውጭ አንዳንድ ነገሮችን ከተናገረው አልፈን ባንናገር፣ ከነገረን ደግሞ ዝቅ ብለን ባንናገር ጥሩ ነው። እርግጥ ነው በጣም ብዙ አንዳንድ ነጥቦች ከዛ አልፈን ከተጻፈው አልፈን እንድንናገር የሚያስገድዱን ይኖራሉ። ግን ስንረዳቸው መረዳት ያለብን በዛው ተደራሲያኑ ይረዱበት በነበረው መንገድ እንረዳ ነው የፓስተር ታሪኩ መልእክት። ዋናው ሀሳቡ ነጥቡ እዛ ጋር ነው። ተደራሲያኑ ምን ይረዱ ነበር? ለዛ ነው አይሁድ ለማቴዎስ ወንጌል ለአይሁድ ነው የተጻፈው የሚለውን ማንሳት ያስፈለገው። አሁን ለእኛ ቢሆን የማቴዎስ ወንጌል ምዕራፍ 1 ላይ ሲጀምር የዳዊት ልጅ የአብርሃም ልጅ ሲል ያን ሁሉ ዝርዝር ሲዘረዝር ምን ይሄ ሁሉ አዘረዘረው ቀጥታ አይገባም እንላለን፣ ያሰለችናል። አሁን የዳዊት ከዛ የእንትና ልጅ ከዛ የእንትና ልጅ አሁን ቀጥታ ወደ ዋናው ነጥብ አይገባም ብለን እንትን ልንል እንችላለን። አሁን ለአንዳንዱ ደግሞ ልክ የማርቆስ ወንጌል ለእኛ አይነቱ እንደዚያ ለሚያስብ አይነቱ የማርቆስ ወንጌል ጥሩ ነው፣ ቀጥታ ወደ ገደለው የሚገባ አለ። ለአይሁዳውያን ስለተጻፈ ግን በዛ መልኩ ይሄዳል እና የተጻፈበት ተደራሲዎች ደግሞ የሚረዱበት መንገድ ምንድን ነው? አሁን ቅድም የጠየቀን ልጅ ነበረ። ምንድን ነው ያለው? እንደው ሰውነት ሲባል ስጋችን አይነሳም ሲባል ይሄ ነው። አንደኛ ቆሮንቶስ 15:50 ላይ ይሄ ሰውነታችን ነው ይላል። ግን ስለ ኃጢአት እንደሆነ ኃጢአትን ስለመስራትና ስላለመስራትም እንደሆነ ከፍ ብሎ ቢያነበው በቂ ነው። ትንሽ ከፍ ብሎ ብቻ ቢያነበው በቂ ነው። ተደራሲያኑም ደግሞ በዛ ሰዓት የሚረዱት ስጋ ሲባሉ ይሄ ስጋ አይነት አይደለም፣ ኃጢአትን መስራትን carnal mind የሚባለውን እንደሆነ የመጽሐፍ ቅዱስ ምሁራን ይናገራሉ። እና በዛ መልኩ እንረዳው የሚል ነው። ምናልባት ሙሌና ናትዬ የምትጨምሩት ነገር አለ?
ካኒ የኔ የፓስተር ያነሳው ሀሳብ already አጥግቦኛል እና በቃ በጣም ያስማማኛል 100%፣ ምንም ምንም ጥያቄ የለብኝም እና በቃ ደምድሞታል ፓስተር።
Yeah፣ ሙሌ እዚህ ጋር የምትጨምረው ነገር ካለ ያው ከእናንተ ጋር ናቲና ሙሌ ጋር ማውራት ፈልጋለሁ በውስጥ በቤታችን፣ ምክንያቱም መነጋገር ያለብን ነገር ስላለ ሁለታችሁም ያው ሙሌም theologian ነው፣ ናቲሻም እንደዛው እንደ theologian ነታችሁ ደግሞ በውስጥ መነጋገር ያለብን ነገርም ስላለ ስልካችሁን አስቀምጡልኝና በዋትሳፕ አጮህላችኋለሁ ነው የሚባል እንትን እንላለን፣ እናወራለን። Follow Jesus ቅድም ስታነሳ የነበረው ነገር አለ። እሱን አንሳና ከአንተ ጋር አውርተን እንጨርሳለን ማለት ነው። የመጨረሻውን ፓስተር የተናገረው በቂ ነው ለዛሬ ለሁላችንም።
Like ዶግማ የሆነ ጉዳይ ላይ ሰው miss ካደረገ በእርግጥም context ኡ አላየም፣ አልጠበቀም። ከዛ ደግሞ ቅድም የተባሉት ይሄ hermeneutics ህጎችን በመጠበቅ የምትሄድበት መንገድ ከዛ መስመር እንዳትወጣ ሊጠብቅ ይችላል። አሁን ስለ ኢየሱስ ክርስቶስ ማንነት ፍጹም ሰው ነው፣ ምንም ጥርጥር የለውም። እዚህ ዳውት ያለው፣ እዚህ ላይ ችግር ያለው ሰው ካለ of course አሁን የተባለው በሙሉ ይመለከተዋል። ኢየሱስ ሰው ነው። በምድር ሲመላለስ ሰው ነው። አሁንም ሲመጣም ሰው ሆኖ ነው የሚመጣው። ምንም ጥያቄ የለውም። ኢየሱስ ክርስቶስ አምላክም ሰውም ነው። ይሄ ለመቼ ነው? ከአምላክ ማለት ቃል ስጋ ከሆነ ሰዓት ጀምሮ ከዛ በኋላ ሰውነት የሚቀር ነገር አይደለም። ቅድም ስለ ኢየሱስ ያወራሁት ጉዳይ ስለኛም የሚመለከት ነው እንጂ ስለ ኢየሱስ ብቻ አይደለም። Anyways ኢየሱስ ክርስቶስ ምንድን ነው ግን በዚህ ብዥታ የተፈጠረባቸው ሰዎች ካሉ የሚሰሙን ሰዎች ሰው ነው። ኢየሱስ ማለት አምላክም ሰውም ማለት ነው። ሰው ነው ስል አምላክ አይደለም ማለት አይደለም። አምላክም ሰውም። አሁን ጉዳዩ ስለ ደም የተነሳው ሰውነቱ ስለሆነ ነው እንጂ ኢየሱስ ክርስቶስ ፍጹም አምላክ ማለት perfect God፣ 100% እግዚአብሔር አምላክ፣ 100% ደግሞ ሰው ማለት ነው። ያ ማለት ግን ከትንሣኤ በኋላ ግን የከበረ ማንነት እንዳለው የእኛም ወደዛ የከበረ የክርስቶስ ማንነት እንደሚቀየር መጽሐፍ ቅዱስ ይህንን በግልጽ ይነግረናል። ተስፋ እናደርገዋለን። ተስፋ የምናደርገው ይሄ የሚሞተው ሰውነታችን፣ እሺ ፓስተር፣ ይሄ የሚሞተው ሰውነታችን ሕይወት ያገኛል። ይሄ አሮጌው ማንነቱ ይቀራል እና የከበረ የክርስቶስ ኢየሱስ አካል እናገኛለን። እንዴት ነው የሚለው ነገር በእርግጥ ያው ስንደርሰው ማለት ስንሆን ያኔ ስንነሳ የምናየው ነገር ነው የሚሆነው። ሙሉ እውቀት በዚህ ዙሪያ የለንም። ከትንሣኤ በኋላ ምንድን ነው ልንሆን የምንችለው የሚለው እንደ ክርስቶስ ነው የምንሆነው እንዴት ነው የሚለው ነገር ግን ብዙ አከራካሪ አይደለም። በዚህ መሰረታዊ ነገር ግን በጣም እርግጠኛ ሁኜ መናገር የምችለው በቃ ኢየሱስ ክርስቶስ ሙሉ ሰው ነው። ግን ያው አሁን እንደ ምድር ላይ እንደነበረው የሚደክም፣ የሚተኛ፣ የሚያንቀላፋ አይደለም። አሁን ሰማይ ላይ እንቅልፍ፣ ምኝታ ምናምን የሚባል ነገር የለም። ያም የእኛም እንደዛ ነው የሚሆነው። ልክ እንደ ሰማይ መላእክት ይሆናሉ የሚለውን ማቴዎስ ላይ ከማግባት ከመጋባት ጋር እንደዚህ አይነት ነገር መጋባት የሚባል ነገር የለም። ያ ማለት እንግዲህ okay፣ እዚህ ይህንን እንደዚህ ልተወውና በየትኛውም አይነት ጉዳይ ግን ከወንድሞቼ ጋር ልዩነት ለመፍጠር አልፈልግም። እንኳን የረገጥኩት ነገር የያዝኩት ነገር ያልሆነ ነገር ላይ መረዳቴ ነው ብዬ የያዝኩት ነገርና በየትኛውም አይነት ጉዳይ ከአማኞች ማለት ከወንድሞቼ ጋር ከቅዱሳን ጋር ልዩነት መፍጠር እኔ አይመቸኝም፣ ብዙ አልወድም። የሚሉት ነገር መሸነፍ እወዳለሁ ማለት አሁን ልለቀውም እችላለሁ። አሁን የያዝኩት ነገር እንደዚህ ነው ሲባል ወንድሞቼ አሁን ፓስተር እንዳለው ከኑም እዚህ ጋር ናቲም እንዳለው yes በቃ ብዬ ብስማማ ልዩነት መፍጠር ብዙም ስለማልወድ ማለት ነው አይመቸኝም። አንድ ነን፣ በክርስቶስ ኢየሱስ አንድ ነን። አንድ ነገር ነው የምናምነው። አንድ ተስፋ ነው ያለን። ያው ተስፋ ክርስቶስ ነው፣ ይመጣል፣ ይወስደናል። ብዙውን ነገር አሁን ከእውቀት ከፍለን ነው ልክ በመስታወት በድንግዝግዝ እንደምናይ ይላል። ያ መስታወት በዛ ሰዓት የነበረው መስታወት ማለት ነው። የአሁኑ ጥርት አድርጎ ያሳያል። እዛ ሰዓት የነበረው ድንግዝግዝ ስለሚያሳይ ማለት ነው። እና ጥርት ብሎ አይደለም ከትንሣኤ በኋላ ያለውን ነገር የምናውቀው። ስለዚህ በማናውቀው ዙሪያ ላይ ብዙም ክርክር አልገጥምም እኔ። ዞሮ ዞሮ ግን በዚህ ዙሪያ ብዙ ተምረናል። ፓስተር የተባረክ፣ ጸጋ ይብዛላችሁ ወንድሞቼ። እና ካኑዬ እንዳልከው
ጌታ ይባርካችሁ። እንደው ከመውጣት በፊት አሁን በወንጌል አላፍርም የሚል አንድ comment አይቼ ነው አሁን እያወራው ማለት ነው።
ወይ ፓስተር
በእግዚአብሔር ወልድና በእግዚአብሔር ልጅ የትርጉም ልዩነት አለው ብሎ ደምድሟል።
አዎ አለው። 4 ነጥብ ነው።
እኔ ቋንቋ እኔ አንዳንዱን ነገር እባካችሁ በእርግጥ Only Jesus ይሄ ትምህርት ነው፣ የቋንቋ ችግር አይደለም። ይሄ ሰው Only Jesus ነው፣ ምንም ጥያቄ የለኝም።
Only Jesus ኦች ከሆኑ የቋንቋ ችግር አለባቸው ፓስተር።
ሰውየው እንደዚህ ስላለ
እኔ የደመደምኩት Only Jesus ኦች ከሆኑ የቋንቋ ችግር አለ።
አይ እንትን ብቻ የቋንቋ ችግር ብቻ አይደለም።
እኔ እሱን የደመደምኩት።
የቋንቋ ችግር የአስተምህሮ ችግር አለ። አስተምህሮ ላይ ሰውየው ምን ብለው አስቀምጠዋል መሰለህ? እግዚአብሔርን ሲተነትኑ ወደ ሰባሊዮስም እግዚአብሔርን ተነትናለሁ ብለው ወደ ሰባሊዮስም የተወሰነ percent፣ ወደ አሪዮስም የተወሰነ percent፣ ከዛ ደግሞ እሳቸው የሚያወሩትን ነገር ለማስጨበጥ እንዲረዳቸው ብለው የሄዱበት መንገድ አለ እና ምን አድርገዋል? ክርስቶስን ምን አድርገውታል? ለምሳሌ እግዚአብሔር አንድ ነው፣ አሁን አንድ ነው እግዚአብሔር የሚለውን ለማጽናት ስለፈለጉ ኢየሱስና አብ አንድ ናቸው ስላሉ ይሄ እግዚአብሔር በመንፈስነት ይሉሃል። ሰባሊዮስ እንደዚህ አላለም። በመንፈስነት አብ ነው ይሉሃል። አብ ነው ይሉሃል በመንፈስነት። ከዛ በወልድነት ይሉሃል። አየው፣ በወልድነት ልጅ ነው ይሉሃል። እዚህ ጋር ነው እንግዲህ ቋንቋውን የማያውቅም ሰው ዝም ብሎ ወልድ ማለት በአማርኛ ልጅ ማለት ነው። በልጅነት ልጅ ነው ነው ያሉን እግዚአብሔር። እዚህ ጋር ይመጡና ቀጥለው የሚሰሩት ኩምክና ምንድን ነው? ቀጥለው የሚሰሩት ኩምክና ይሄ ወልድ የተባለው ስጋው ነው። ማርያም የወለደችው ስጋው ነው። አየኸው፣ ወልድ የተባለው ውስጡ መለኮቱ ደግሞ አብ ነው ይሉሃል። አንድ ጊዜ አብ ነው ይሉሃል። አብ ነው ውስጡ፣ እዚህ ክርስቶስ ውስጥ ያለው ነፍሱ፣ ህይወቱ ምናምኑ የሚሆነው አብ ነው። ስለዚህ ይሉሃል ክርስቶስ በራሱ መለኮት የተገለጠበት ህያው ወይም ህልው ነው ብሎ ማመን ስህተት ነው ብለው ደምድመዋል። ሰውየው ጽፈዋል። ይህ statement ነው የማነብልህ።
ይገርማል።
ከዚህ እሳቤ ተነስተው ነው ይኸውልህ በወልድ ወልድና ኢየሱስ በ Only Jesus ኦች የተለያየ ነው እ?
ይህንን ይድገሙ እስኪ አንድ ጊዜ ፓስተር ድገሙ። ይህንን የአሁኑን በደንብ መስማት አለባቸው። የሚገርም ነው።
ቆይ ቆይ፣ እንትን ልታስከፍተኝ ነው እንግዲህ። ቆይ ይሄን በደንብ እዚህ ዝም ብለው comment ሲጽፉ ሳይገባቸው ምናምን እንዳይመስልህ።
የሚገርም ነው።
በቃ ይዘው ቁጭ ብለዋል።
የሚገርም ነው።
ይሄንን መጽሐፍ ቅዱሱን በነገር ላይ እኔ አሁን ሮብ ሮብ እያስተማርኩት ነው እንትናቸውን faith statement ኣቸውን እና ምን ምን እየሞከሩ ነው ያሉት? በጣም እኔ Only Jesus ኦች መጽሐፍ ቅዱስ ላይ ትምህርታቸውን ስላልመሰረቱ በመጽሐፍ ቅዱስ መነጋገር አንችልም የሚል እንትን አለኝ፣ አመለካከት ወይም አቋም አለኝ። ለምን ካልከኝ ትምህርታቸው የሚመነጨው ከትምህርተ መለኮት፣ ትምህርተ መለኮት ከሚለው ሰውየው ከጻፉት መጽሐፍ ነው። እና እነሱ ከዛ መጽሐፍ ይዘው መጥተው መጽሐፍ ቅዱስን ሊያናግሩ ሲታገሉ ምስኪን ኦርቶዶክሳዊና ምስኪን ፕሮቴስታንት ጥቅስ በመጥቀስ ሊያሳምናቸው መከራውን ይበላል።
እነሱ ከዛ ስለሆነ የተቆራረጠ ጥቅስ ነው ደግሞ ይዘው የሚመጡት።
በጣም ነው የሚገርመኝ። አሀ፣ እሱ ነዋ።
የተቦጫጨቀ።
ሀሳብ ይዘው ነው የሚመጡት። ይኸውልህ ያንን ሀሳብ ይዘው መጥተው እሱን ይደግፋል ብለው የሚያምኑትን ነገር ነው መጠቀም የሚፈልጉት። ሙሉንማ ለዛ እኮ ነው ይኸውልህ ዮሐንስ ወንጌልን ሲያነቡ ቃል ስጋ ሆነን ነው እንጂ ከዛ በኋላ ያለውን ቀጥሎ አያነቡም። በምንም አይነት አያነቡም። ቃል ስጋ ሆነ ነው እኮ የሚል ይልሃል።
በጣም ይገርማል።
በቃ ከዛ ውጭ አይሄድም። ከዛ ውጭ ከሄደ አንተ መጽሐፉ ይላል ወደምትለው ነገር ይዘው ልትገባ ነው። ስለዚህ ይሞታታል፣ ይሞታታል። እችን ሀሳቤን ያያይዛል ብሎ ከሚያምነው ውጭ በጭራሽ አያረግም። ይኸውልህ ትምህርተ መለኮት ላይ ምን እንደሚሉ ላንብብልህ። ገጽ 10 አካባቢ ይኸውልህ የአንድ አምላክ ትንታኔ ተመልከት። እንግዲህ አንድ አምላክ ብለው መጥተው ሲሟገቱ ምን እንደሚሉ ስማ። እግዚአብሔር አንድ መሆኑ የስላሴ ህብር ሳይሆን በነጠላ አንድ ነው ማለት ነው ይለዋል። በእግዚአብሔር ስም የሚጠሩ የሁለት ወይም የሶስት አካላት ድምር አንድ መለኮት ሊያስገኝ አይችልም። ገብቷል። አምላክን እሳቸው ናቸው የሚቀርጹ፣ እሳቸው እየፈጠሩ ነው አሁን የራሳቸውን አምላክ። አይችልም።
ሌላ አምላክ መጽሐፍ ቅዱስ ላይ የሌለ አዲስ አምላክ እየፈጠሩ ነው።
የሌለ የራሳቸውን አምላክ ተመልከት። ከዛ ምን እንደሚሉ፣ እግዚአብሔር የማይደመር የማይቀነስ ብቸኛ አምላክ ነው እንጂ የሶስት አማልክት ድምር ውጤት መሆን አይችልም። መለኮት በህልውናው፣ በባህሪው፣ በጠባዩ፣ በአካሉም አንድ እንጂ ሁለት ወይም ሶስት መሆን አይችልም። እግዚአብሔር ለሕዝቡ ሲገለጥ የማይታይ መንፈስ አብ ቃሉን በማሰማት መንፈሱን እፍ እያለ በመስጠት ይታወቃል። አሁን የመጽሐፍ ቅዱስ ኢየሱስ እግዚአብሔር እንደዚህ አይደለም የሚታወቀው። ይሄ የ Only Jesus ኦቹ እግዚአብሔር ነው።
የሚገርም ነው።
አየኸው? ይሄ የ Only Jesus ኦቹ እግዚአብሔር ነው። ከዛ ቀጥለው ተመልከት ምን እንደሚሉ። እግዚአብሔር አንድ ስለሆነ እንደሚገጣጠምና እንደሚለያይ ነገር የሚለያዩና የሚገጣጠሙ የመለኮት ክፍሎች የሉትም ይሉና እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው ይላል ይሉሃል። አየኸው? ግን ሺማ እስራኤል፣ እዚህ የመጽሐፍ ቅዱስ ተማሪዎችም አሉ። ያህዌ ኤሃድ ኤሎሂም ነው የሚለው።
ያህዌ፣ ኤሃድ። ኤሃድ የሚለው ቃል ህብር ነው የሚያሳየው። ለዚህ ነው ግሪክ ዕብራይስጥ ስትላቸው የሚቀሰቀስ በሽታ አለ ላያቸው ላይ ያንቀጠቅጣቸዋል። ቃሉ ነው፣ ቃሉ ነው ፍልስፍና ምን ያደርጋል ምናምን ይለዋል ማለት ነው። ከዛ ተመልከት፣
ቃሉ
ከዛ የሚሉን ስማ። ሕያው ሕሊናችን በአንድ አምላክ ብቻ እንደተፈጠረ አውቆ፣ ሕያው ሕሊናችን በአንድ አምላክ ብቻ እንደተፈጠረ አውቆ የተማረም ያልተማረም እሱ ያውቃል ይላል። ማስረጃ እያቀረቡ ነው እንግዲህ ስለ አንድ አምላክ። አንዱ የሰው ሕሊና ነው። በቃ እሱ ያውቃል የሚለው ሰው ሁሉ አንድ አምላክ እንዳለ አውቆ ነው ይለዋል። Okay። ከዛ ትንተና፣ አብና ወልድ አንድ አካል ናቸው። ከዛ ኢሳይያስ ምዕራፍ 7 ቁጥር 13 እስከ 14 እና ምዕራፍ 9 ቁጥር 6ን ይጠቅሱልሃል።
ይገርማል።
ከዛ ስለዚህም የአብና የወልድ ፈቃድ ስሜትና ህይወት ከአንድ ነው፣ አንድም ነው። ከዛ በስጋው ይሉሃል። አሁን ክርስቶስን ሲያመጡት በስጋው የመለኮት ውጫዊ ገጽታ ነው። አየኸው፣ በስጋው የመለኮት በጣም የማዝነው እዚህ የስላሴ አማንያንም በዚህ መልክ ነው ስለ ክርስቶስ ልንሟገት የምንሞክረው፣ dichotomize እያደረግን ማለት ነው።
ይገርማል።
Exactly ይሄ heresy ነው። በዚህ መልክ Christology ላይ መነጋገር ስህተት ውስጥ ነው የሚከተው። ተመልከት ምን እንደሚሉ፣ በስጋው የመለኮት ውጫዊ ገጽታ ነው፣ በመንፈሱ የመለኮት ውስጣዊ ገጽታ ነው። ክርስቶስ መለኮት ያደረበት በራሱ ህልው የሆነ ነው፣ ህልው የሆነ ሰው ነው ማለት ስህተት ነው። ምክንያቱም ሁለት አካላት ወይም ሁለት ግለሰቦች ያደርጋቸዋልና ይላል። በዚህ understanding መጥቶ ነው ይኸውልህ ልጅና ወልድ የተለያዩ ናቸው ብሎ የሚጽፍልህ ማለት ነው።
በጣም ይገርማል። አሁን ለዛ ነው እኔ አሁን ቅድም በእንትን ራሱ በቋንቋ ነው ችግራቸው ብዬ ስናገር አብና ወልድ አንድ ናቸው ይሉናል። ከዛ ደግሞ መልሰው አብ ወልድ አይደለም ይሉንና ወልድ ግን አብ ነው ይላሉ። እንዴት ያለ የተደበላለቀ ቋንቋ! አብ ወልድ አይደለም፣ ወልድ ግን አብ ነው። መልሰው ደግሞ በቃ እንደዚህ አይነት የተደበላለቀ ቋንቋ ስላለ እኔ ይሄ የቋንቋ ችግር አለባቸው እነዚህ ሰዎች፣ ችግራቸው መጀመሪያ መማር ያለባቸው ቋንቋ ነው አልኩ። ለምን አብ ወልድ አብ ነው ካሉ አብ ወልድ አይደለም እንዴት ሆኖ ይሆናል? በየትኛው የቋንቋ ሕግ ሊሆን ይችላል ብዬ እኔ እነዚህ ሰዎች የቋንቋ ችግር አለባቸው ያልኩት ለዛ ነው። ግን እንደው አብና ወልድ አንድ ናቸው ሲሉ ራሱ እና ብሎ ናቸው እያሉ እንዴት ነው አንድ ብሎ አንድ አካል መስራት የሚቻለው? ናቸው የሚል የቋንቋ ሕግ ሰዋሰው ራሱ ከሄድን እኮ ናቸው ብሎ እና ብሎ ከተጠቀመ የተለያየ አካል ነው ማለት ነው። Distinctive ነው እያወራን ያለ ነው። እና ስንል ናቸው ስንል በብዛት ስናወራ distinctive ነው እያወራን፣ distinct እያደረግናቸው ነው፣ እየከፋፈልን ነው። መልሰው ደግሞ አንድ ናቸው፣ አንድ አካል አንድ ናቸው። እሺ፣ በመለኮት ሊሆን ይችላል፣ በምን ሊሆን ይችላል። ግን እነሱ የሚሉት በአካል ነው የሚሉት እና ያ በጣም problematic የሆነ ነው። ለዛ ነው የእንትን ችግር አለበት ያልኩኝ፣ የቋንቋ ችግር አለባቸው የሚለውን ያነሳሁኝ።
በል ይሄን ልመርቅልህና ላብቃልህ፣ አስተምሮ እንደሆነ እንድታውቀው የአብ የወልድና የመንፈስ ቅዱስ ትንተና ይለዋል። አሁን በአብ በወልድ መንፈስ ቅዱስ ታምናለህ ስትለው አዎ ነው የሚለው ልጅ ሰሱ።
የሚገርም ነው።
ግን ምን ብሎ ነው የሚያምነው? እንዲህ ይልሃል። መለኮት ከዘላለም በአካል በባህሪ በስም በግብር አንድ እንጂ ሁለት ወይም ሶስት አልነበረም። በሶስት መንገድ ግን ራሱን ለሕዝቡ ገልጿል። እዚህ ጋር ከሰባሊዮስ ጋር የሚመሳሰል ነገር ያላቸው ይመስላሉ፣ ግን ተመልከት ምን እንደሚሉ። በሶስት መንገድ የተገለጸበት ምስጢር አንድ በአብነት በስጋ ዓይን ሳይታይ በመንፈስነት ቅድም ያልኩ፣ ሁለት በወልድ ቅድም አሁን ወልድና እግዚአብሔር ልጅ የተለያዩ ናቸው ያለው ሰው ይህን ይዞ ነው ይኸውልህ። በወልድ በስጋ እየታየ በአንድ አካል ተገለጠ። በመንፈስ ቅዱስ እስትንፋሱን እፍ እያለ በመስጠት በሕዝብ ልብ ውስጥ በማሳደር ተገልጧል። አንድ እግዚአብሔር አብ ብቻ ከዘላለም በመለኮት ወይም በመንፈስነት የኖረና የሚኖር እንዳለ ከእርሱም በቀር ሌላ አምላክ እንደሌለ የፍጥረት ሁሉ ሕሊና ያውቃል። ከዛ ይህም እውነትና በመለኮት ምስክርነት የጸደቀ የጸናም ነው ብሎ ኢሳይያስ ምዕራፍ 44 ቁጥር 24፣ ዘዳግም 32 39 እስከ 40፣ ዮሐንስ 3፣ ከሁሉም የሚያስቀኝ ጥቅስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ከላይ ከወረደ በቀር ወደ ላይ ወጣ የለም እንደሚለው። እና ጊዜ እንዳላጠፋብህ በል። ጌታ ይባርካችሁ።
ፓስተር በጣም ተባረክ። ስለዚህ ነገር በደንብ ፕሮግራም ይዘን ገብተን መነጋገር አለብን። በጣም ብዙ ሰዎችም አሁን እዚህ ያሉ በጣም ብዙ እየተማሩ ነው። ከታችም እየጠየቁ ነበረ። በጣም እስኪ።